ንገሪ ተብዬ ነው። እግዚአብሔር የተባረከ ይሁን።
አሜን።
ስድስት ሰው የሚያህል ሰጥቶናል ለ church planting።
አሜን።
ጠቅላላ ወደ 1220 ብር ተሰብስቧል። የሚያስፈልገን ግን 20,000 ብር ነው። ስለዚህ ግባችን ትንሽ ነው የቀረው።
እውነት ነው።
አሜን።
አሜን።
18,800 ብር ይቀረናል። ስለዚህ አንድ ሰው ስለሚችለው ጌታ ይባረክ።
አሜን።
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 እሺ፣ ስለዚህ ሁላችን እዚህ ያለን ሰዎች 100 የምናህል ሰዎች ራሱ ሁለት ሁለት 200 ብር ብንሰጥ ቸርቹ ይተከላል። It's easy። እዚህ ጌታ ይባረክ።
አሜን።
እኔና ፓስተር ዛሬ decide እያደረግን ነበር። መስጠት የሚገባንን ነገር ምንድን ነው የምንሰጠው፣ ምንድን ነው ያለን ብለን ስንል vacation ልንሄድ አስበን ነበር። So we said we cancel our vacation እና ለዚህ ስራ ይሄንን ገንዘብ እንሰጣለን ብለን ያለ። ስለዚህ የእግዚአብሔርን ስራ በተወራርደን ነው የምንሰራው እኛ፣ ምክንያቱም እግዚአብሔር ታማኝ ነው።
አሜን።
ደግሞ ባረግን ቁጥር ሲባርከን አይተናል። Vacation ም ልንሄድ ያሰብነው እናንተ ሰጥታችሁን የነበር ነው save አድርገን ነው። Anyways ላንቀር ሁሉ እንችላለን የሚሰጥ ስለማያጣ።
አሜን።
ስለዚህ ጌታ አየሩ ላይ ነው የምሰራው ንግግሬን። ስለዚህ እግዚአብሔር ይባረክ። ስለዚህ ከተማማልን እንሰራዋለን፣ ግን በዛም ሆነ በዚህ ቸርቹ ይተከላል።
አሜን። አሜን።
ምክንያቱም ስራው የጌታ ስለሆነ። ስለዚህ ስለ እናንተ አምስት ሰዎች ስለቆማችሁት እግዚአብሔር ይባረክ። እርግጠኛ ነኝ ሌሎቻችሁም ዛሬ የሰጣችሁ ትኖራላችሁ፣ የሚቀጥለውም ሳምንት የምታመጡ እንደሚኖር አውቃለሁ። ግን አሁን ያለውን ሪፖርት እንድሰጥ እንድናገር የተሰጠኝ ልንገራችሁ ብዬ ነው። አሁን ከ church planting እንውጣና በተነሳንበት ርዕስ ዮሐንስ ወንጌል ምዕራፍ 8 ላይ የተነሳ ነው። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። እግዚአብሔር የተባረከ ይሁን።
አሜን።
ጌታ ይመስገን።
አሜን።
ቁጥር 31 ላይ ዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ ኢየሱስም በእርሱ ያመኑትን አይሁድ እንዲህ አላቸው፣ በትምህርቴ ብትጸኑ እናንተ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነትም ነፃ ያወጣችኋል። እነርሱም መልሰው እኛ የአብርሃም ልጆች ነን፣ ለማንም ባሪያዎች ሆነን አናውቅም፣ ታዲያ ነፃ ትወጣላችሁ እንዴት ትለናለህ? አሉት። አንዳንድ ጊዜ እስራት ለራስ አይታይም። እግዚአብሔር ግን አይናችንን ይክፈት።
አሜን።
በምን እንደታሰርን እንድናውቅ አይናችንን ይክፈት።
አሜን።
እነዚህ ሰዎች ያሉት እኛ የአብርሃም ልጆች ነን፣ ነፃነት ትወጣላችሁ ለምንድን ነው የምትለን? ኢየሱስ ግን ያላቸው በሱ ያመኑትን ነው። አምነዋል፣ ድነዋል፣ ግን እስራት ውስጥ ናቸው። You know what አላቸው፣ በእኔ አምናችኋል፣ ድናችኋል፣ የዘላለም ሕይወት አግኝታችኋል። ግን ነፃ መውጣት ከፈለጋችሁ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል።
አሜን።
ያላስተዋሉት ነገር እንዴ እኛ የአብርሃም ዘር ነን እንዴ ነፃ ትወጣላችሁ ትለናለህ? እኛ ለማንም ተገዝተን አናውቅም። እኔ ቢሆን excuse me ነበር ምላቸው፣ ወገቤን ይዤ 400 ዓመት ግብጽ ምን ትሰሩ ነበር ነው ምላቸው። እና አንዳንድ ጊዜ እስራት አይታይም። በባቢሎን ተገዝተዋል፣ በሚዲያም እየመጣ በዝብዟቸዋል፣ በተለያዩ ተገዝተዋል። ግን ለኢየሱስ የመለሱ even በዛ ሰዓት በሮም ግዛት ውስጥ ናቸው። ግን ለኢየሱስ የመለሱለት መልስ እኛ የአብርሃም ዘር ነን ለማንም ተገዝተን አናውቅም የሚል ነው። ግን ኢየሱስ ያለውን አላቸው። እርሱ ግን እንዲህ አላቸው፣ እናንተ ከታች sorry ኢየሱስም እንዲህ መለሰላቸው፣ እውነት እላችኋለሁ ኃጢአት የሚያደርግ የኃጢአት ባሪያ ነው። ባሪያ ለዘለቄታው በቤተሰብ ውስጥ አይኖርም፣ ልጅ ግን ምንጊዜም በቤት ይኖራል እያለ እንግዲህ ወልድ ነፃ ካወጣችሁ በእውነት ነፃ ትወጣላችሁ። ወልድ ነፃ ካወጣችሁ በእውነት ደግሞ እንደገና አሜን።
አሜን።
ስለዚህ ዛሬ የ freedom ቀን ነው በኢየሱስ ስም አሜን።
አሜን። አሜን።
ዛሬ ላገለግላችሁ የምፈልገው ጌታ ሆይ በሉት እስቲ አንድ ጸሎት እንጸልይ። እኔን እያያችሁ ችግር የለም። ጌታ ሆይ የት ጋር እንደታሰርኩ አሳየኝ። በዛ አቅጣጫ ብርሃንህን ላክልኝ። አሜን በኢየሱስ። ለምን መሰላችሁ ወገኖች? ሰይጣን መደበቂያው ቦታ ተሸሽጎ የሚሰራው ጨለማ ውስጥ። በጨለማው አቅጣጫ ብርሃን ከበራ ድጋሚ በዛ ቀንበር ልትያዟት። ስለዚህ ሰይጣን he just want make sure ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ እንዳትቀበሉ።
የዛን ቀን church እንዳትሄዱ፣ ከክርስቲያን ወንድማችሁ ጋር የሚነግራችሁን እንዳትሰሙ፣ በክርስቶስ ኢየሱስ church ከመጣችሁ በኋላ ደግሞ ኢየሱስ ያድናል፣ ጌታን የምትቀበሉ ወደፊት ኑ ሲባል እንዳትቀበሉ፣ እንዳታደርጉት። አንዳንድ ጊዜ አንዳንድ ሰዎች ጌታን የተቀበሉ ሰዎች ደህንነት ሳስተምር ምስክርነት ይሰጡኛል። የዳንሽ ቀን ምን ተሰማህ ወይም የዳንክ ቀን ምን ተሰማህ ብዬ ስጠይቅ እንደዚህ ይሉኛል። ፓስተር ሜርሲ ይሉኛል አንዳንዶቹ፣ እኔ የዳንኩኝ ቀን አስታውክ አስታውክ ብሎ ነበር። ሆዴ ውስጥ የሆነ ነገር ተገለባብጦ ነበር። ውጣ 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 ትጮኻለህ ትጮኻለህ ይለኝ ነበር። እምቢ ብዬ ግን ወደፊት ስመጣ ከዛ ሰዓት በኋላ ለቀቀኝ ይላል። ለምን እስከ መጨረሻው ሰዓት እንዳይድኑ ይዋጋል። እንዳይድኑ ምንም ማድረግ ካልቻለ ደግሞ እንዳያድጉ ይዋጋል። ለምን ካደጉ ፍሬ ያፈራል። ስለዚህ ክርስቲያንም ሆነው ክርስትናቸውን እንዲጠራጠሩ፣ እኔ አልዳንኩም እንዴ፣ በክርስቶስ አምኜ ለምን በዚህ ሁሉ ነገር እሰቃያለሁ እንዲሉ በስራት ውስጥ ያኖራቸው። ስለዚህ በዛ አቅጣጫ ቃል እንዳይሰሙ፣ በዛ አቅጣጫ እንዳይፈወሱ፣ በዛ አቅጣጫ ነፃ እንዳይወጡ፣ ምንም ነገር እንዳይሰሙ ይዋጋል። እኔ አንዳንድ ጊዜ አንዳንድ ሰዎች ይገርመኛል፣ ያማክሩኝና መልስ የሌለኝ ጉዳይ ይመጣል። ልክ ግን በዛ አቅጣጫ ቃል ሲመጣ ሰዎቹ church የሉም። እና ምን ሆነሽ ነው? ማታ ሆድ ቁርጠት ይዞኝ ፓስተርዬ ምንም ሳልተኛ አደርኩና ጠዋት እንቅልፉ አይ ዛሬ ነበር ቃልሽ የመጣው። ለምን እስራቱ መቀጠል ስለሚፈልግ መንገዳቸውን ይዛል። ዛሬ ግን አመለጣችሁት። ነፃ የምትወጡበት ቃል በሚሰበክበት ቦታ ላይ ተገኛችሁ። እስቲ እውነትን አውቃለሁ በሉ፣ በእውነትም አርነት እወጣለሁ። አሜን። አሁን ደስ የሚል እውነት ልንገራችሁ። ገላትያ ምዕራፍ 3 ብዙ አልሰብክም። አሜን። ጥቅሶቹን እነግራችኋል፣ እናንተ ራሳችሁን ትሰብካላችሁ። ጠዋት ተነስቼ ፓስተር ሜርሲ አምሽተሽ ተኝተሽ እንደገና ጠዋት ምን እየሰራሽ ነው አለኝ። ሰፋብኝ እና ላጠበው ሞክሬ ነው አልኩ አለኝ እና በይ እንደምታደርጊው አድርጊው ብሎኝ እሱ ተነሳ፣ ጸለየ፣ ወጣ። ግን አንድ ነገር ወሰንኩኝ። ለማጥበብ ሳስብ ብዙ ነገር እንዳላወጣ ላለመስበክ ወሰንኩ። ገባችሁ? አስተምራለሁ፣ አላብራራውም፣ እነግራችኋለሁ ከጥቅሱ ጋር፣ ከዛ እውነቱን ታገኙታላችሁ። ቶሎ ቶሎ ደግሞ ሳሚ ባመጣው ቅባት አሜን እያላችሁ ከወሰዳችሁ ትፈጥናለህ። አለበለዚያ 100 ጊዜ ነው አሜን በሉ እምላችሁ እና እሱን ሰዓት ለማውጣት እናንተ አሜን በማለት ትተባበሩኛላችሁ ማለት። ገላትያ ምዕራፍ 3 ከ13 እስከ 14 ሻራባሳት ሌንዴሌቦራማስ በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ስለተጻፈ ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጅቶናል። አዎ እንደሱ ይሻላችኋል። እሺ፣ በእንጨት ላይ የሚሰቀል ሁሉ በሉ የተረገመ ነው ተብሎ ስለተጻፈ ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጅቶናል። እስቲ እኔ ከሕግ እርግማን ተዋጅቻለሁ በሉ። ማን የዋጀን? ምን ሆኖ? ራሱ እርግማን ሆኖ። Wow! ኢየሱስ ራሱ መርገም ሆነና ስለኔ እኔ ከሕግ እርግማን ዋጀኝ። ዋጀኝ ማለት ገዛኝ ማለት፣ መዋጀት ማለት he paid the price። ጌታ ይባረክ። ለዚህ ነው አንዳንድ ሰዎች church ላይ ወርቅ ይሰጣሉ፣ diamond ይሰጣሉ፣ ቤት ይሰጣሉ። ከዛ በኋላ ንብረቱን የምትፈልጉት ከሆነ equivalent ገንዘብ አምጡና ያወጣል የምትሉትን በብር ተኩት፣ ንብረቱን ውሰዱት። ንብረቱ የነሱ አይደለም። Already ገንዘብ ማነው የነሱ ይሆናል፣ ነፃ ይወጣሉ። ለምን? Already ለዛ equivalent የሆነውን ክፍያ ከፍለውታል። ኢየሱስ ክርስቶስ ደግሞ እኔን ከሕግ እርግማን ለመዋጀት የኔን እርግማን አልወሰደውም፣ ራሱ መርገም ሆነ። He became a curse. I'm free. ሃሌሉያ። በኢየሱስ ስም ከዘር ማንዘር የመጣ መርገም ዛሬ እናንተ ላይ የመጨረሻው። He became a curse. ክርስቶስ ለኔ መርገም ሆኗል። ሃሌሉያ። እውነትን ታውቃላችሁ፣ እውነትም አርነት ያወጣል። በልጅነቴ ነው ይሄን ትምህርት የተማርኩት። እግዚአብሔር ረዳኝ። እስከ ዛሬ ድረስ በነፃነት እንድኖር ክርስቶስ ነፃ አወጣ። እንደገና በባርነት ቀንበር እንዳልያዝ ደግሞ ሁል ጊዜ ጌታን በፊት ያየዋለሁ። ምክንያቱም ሁል ጊዜ የውላችሁ ከሕግ እርግማን ተዋጀን እንጂ የመርገም አለመያዝ የሚባል guarantee የለም። ራሳችንን ከመርገም የመጠበቅ ደግሞ ኃላፊነት በእኛ ላይ አለ። ለመሆኑ በረከትና መርገም ምንድን ነው ልዩነታቸው? ምንድን ነው በረከትና መርገም ልዩነታቸው? ስለ በረከትና ስለ መርገም አንስተን ዘዳግም ምዕራፍ 28ን ሳናነሳ ማለፍ አንችል። Daddy እንኳን ደህና መጣ። በስመ አብ ከስንት ጊዜ በኋላ ነው ያየሁት። ደስ አለኝ። ጌታ ይባረክ። መርገምና በረከት፣ መርገምና በረከት። ስለዚህ ዘዳግም ምዕራፍ 28ን ስታዩት 53 ቁጥር ያለው መጽሐፍ ነው። አሁን እሱን ሙሉ ማንበብ አንችልም። 53 ቁጥር ነው ያለው። የመጀመሪያው 14ቱ ብቻ ነው በረከት። No፣ 53 እና 14 68 ቁጥር ድምር ከተሳሳትኩ ይቅርታ። የመጀመሪያው 13 ቁጥር ብቻ ነው በረከት። ከታች ያሉት 53ቱ እንዳለ የመርገም ዝርዝሮች ናቸው። በእባጭ ይመታሃል ይላል፣ በሚፈስ ነገር ይመታሃል ይላል፣ በተንቀጥቃጭ ነፍስ ይላል፣ ስትወጣ ትፈራለህ፣ ስትገባ ትፈራለህ፣ ስትቀመጥ ትፈራለህ ይላል፣ ታጫለህ፣ ሌላ ሰው ያገባብሃል ይላል። የመርገም አይነት እንዳለ ተጽፎበት እናያለን። 14ቱ ቁጥር ግን ስለ በረከት ይናገራል። እና በረከትና መርገምን ለይተን ለማየት እግዚአብሔር የተባረከ ይሁን። እነዚህ ሁለቱም በረከትም መርገምም vehicle የሚያደርጉት የሚሰሩት በ word ነው፣ የሚተላለፉት በቃል ግን ከጀርባቸው የሚደግፋቸው ኃይል አለ። በረከትን positive power ሲደግፈው፣ የመንፈስ ቅዱስ ኃይል ሲደግፈው፣ መርገምን ደግሞ negative power ይደግፈዋል። የአጋንንት ኃይላት ይደግፉታል፣ ሲኦል ይደግፈዋል፣ የጨለማው ስራ ይደግፈዋል። ልዩነታቸው ይሄ ነው። ሁለቱም በ word ነው። ሰው በሚናገርባችሁ pronounce በሚያደርገው ቃል ነው የሚመጣው። ግን ይሄኛው የሚሰራው በ negative ኃይል ነው መርገሙ፣ positive የሚሰራው ደግሞ በ positive ኃይል ነው። በረከት ያለበት ሰው በህይወቱ ላይ የተለያየ አይነት ነገር ይታያል። የመጀመሪያ በረከት ያለበት ሰው ከ14ቱ ቁጥር ውስጥ የተገኘውን ነው የምነግራችሁ። የመጀመሪያ ከፍ ከፍ ይላል። በረከት ላዩ ላይ ያለበት ሰው ዝም ብሎ exalt ይሆናል። ባያችሁ በአገልግሎቱ ከፍ ይላል፣ በትዳሩ ከፍ ይላል፣ ልጆቹ ከፍ ይላል፣ ዘሩ ከፍ ይላል። ይህ የእናንተ እድል ፈንታ ይሆናል። መርገም ያለበት ሰው ግን በተቃራኒ ሁል ጊዜ በሄደ ከፍ አለ ስትሉት በሚቀጥለው ዓመት ዝቅ ብሎ ነው የምታዩት። ከፍ ካለ እንኳን የውሸቱን ነው ከፍ ያለ። የሆነ ቦታ ላይ ይቆማል፣ ይዋረዳል። ስለዚህ የመጀመሪያው በረከት ያለበት ሰው መክበር እድል ፈንታው። ሁለተኛ ፍሬያማ ነው። በገባበት ነገር ይበዛለት። ኦ ለባርካት የእግዚአብሔር በረከት በላያችሁ ላይ ይሁን። እጁ ላይ የሆነ ነገር አለ የሚባል ሰው መሆን ማለት። ላባ በጌን ጠብቅ ብሎ ሰጠ። ሳያውቀው በ7 ዓመት ውስጥ አገር ያወቀው ሀብታም ሆነ። ምክንያቱ ግን ያዕቆብ እንደሆነ ያውቀዋል። ከዛ በኋላ በሚቀጥለው ዓመት this is የኔ freedom time ነው እና ልቀቀኝ ሲለው አታለለውና ለሚቀጥለው 7 ዓመት አደረገው። ምክንያቱም ምንጩ እንደሚደርቅበት ያውቃል። ዛሬ ሰዎች እናንተ ማጣት ችግር ይሁንባቸው። እላያችሁ ላይ ካለው በረከት የተነሳ ምን ነው ይጧችሁ ያልኩ እኮ አስመሰላችሁ ታሜናችሁ። ሶስተኛው በረከት ጤንነት። የሚገርም እኔ ምንም ብበላ አያመኝም፣ ምንም አልታመምም ማለት health ነው በረከት፣ የተባረከ ሰው። አራተኛ prosperity and success፣ ብልጽግናና ስኬት። አሜን። አእምሮ prosper ያደረገ ነው። Relationship ኡ prosper ያደረገ ነው። ኪሱ prosper ያደረገ ነው። ልጆቹ prosper ያደረጉ ናቸው። መካከላቸው ላይ መርገም የለም። ደግሞ prosperity ኪስ ብቻ አይደለም። አንዳንዱ ኪሱ አለ፣ ልቡ prosper አላደረገም፣ ጭንቅላቱ prosper አላደረገም። Relationship ምንም ቢደግስ እንኳን የሚበላለት የለም። በወርቅ አልጋ ላይ ቢተኛ ምን ላይ ነው የምትተኛው ብሎ የሚያይለት የለም። This is not success። ይሄ store መሆን ነው። ለዚህ ነው እውነተኛ success ስለሌላቸው ዓለምን ሁሉ እየዞሩ ለ award ነት እየተወዳደሩ ራሳቸውን የሚገሉት። ለምን? Success እሱ ስላይደለ፣ ገንዘብ success አይደለም። አሜን። አምስተኛ ድል ነው። የተባረኩ ሰዎች ድል ያደርጋሉ። ጠላት እንኳን ቢመጣባቸው በረከት ላያችሁ ላይ ካለ ታሸንፋላችሁ። እስቲ እኔ የድል ሰው ነኝ በሉ። ምክንያቱም ክርስቶስ መርገሜን ወስዶ፣ ክርስቶስ መርገሜን ስለወሰደ ጠላት እንኳን ቢዋጋኝ አሸንፋለሁ። የበረከት ሰዎች የድል ሰዎች ናቸው። የመርገም ሰዎች ደግሞ በጦርነት ይሸነፋሉ። Even ትልልቅ ጦርነት አሸንፈው ይመጡና መርገም ውስጥ ሲገቡ፣ ህይወታቸው ላይ የማይገባ ነገሮች ሲመጡ ትልቅ ነገር ገለው መጥተው ትንሽ ነገር ላይ ይሸነፋል። እስራኤል ለዚህ ነው በቅድስና መጣ መጣ መጣና የሆነ ቦታ ሲደርስ ጋይ በሚያህል ንቀዋቸው ትንሽ ህዝብ ልከው ይሄ ለዚህማ 3000 ሰው ይበቃል ብለው በላኳቸው 36 ሰው ባንዴ የገደሉባቸው። ለምን ስትሉ መካከላቸው መርገም ተገኝቶ ስለነበር። ስለዚህ በረከት victory ይሰጣል፣ መርገም ደግሞ ሁል ጊዜ ሽንፈትን በራስ ላይ ያመጣል። ሌላው በረከት ያለበት ሰው ራስ እንጂ ጅራት አይሆንም።
አሜን። አሜን።
ራስ እንጂ ጅራት አይሆንም። ራስና ጅራት ልዩነቱ ምንድን ነው? ራስ ከፊት ይሄዳል፣ ጅራት ይከተላል። ሁልጊዜ ራስ የበላይ ነው፣ ጅራት ተከታይ ነው። ራስ በገባበት ነው እንጂ የሚገባው ጅራት መርቶ አያውቅም። እዚህ ህይወታችሁ ላይ ተከታይነትን መንፈስ ሰበርኩት። አይ okay ተውት። Okay ሌላው ከላይ እንጂ ከታች አይሆንም።
አሜን።
የተባረከ ሰው ከላይ እንጂ ከታች ልትደብቂው ስትፈልጊ ላይ ነው። እግዚአብሔር በረከት በእናንተ ላይ ይሁን። የፈለገውን ብርድ ልብስ አምጥተህ እሱንማ ከፍ አድርገው እንዲያዩት አልፈልግም፣ እሱንማ እንዲወዱት አልፈልግም፣ እሱንማ ስሙን አጠፈዋለሁ፣ እሱንማ እንትን አደርገዋለሁ። የእግዚአብሔር በረከት ካለበት ሁል ጊዜ ከላይ ነው። አፈር ደፍቼበት አይደል እንዴ ስትለው እሱ ሲያራግፍ አድሮ ከላይ ቆሞበታል፣ ሲያራግፍ አድሮ ከላይ ቆሞበታል። ስለዚህ ተራራ ትሰራለታለህ እንጂ ልታጠፋው። አጠገባቸው ያለውን ሰው I am blessed በሉት እንደዚህ። ሃሌሉያ። ስለዚህ ራስ እንጂ ጅራት ልትሆኑ አትችሉም።
አሜን።
ከላይ እንጂ ከታች ልትሆኑ። መርገም ግን ይሄን ያደርጋል። አንደኛ ሁል ጊዜ መዋረድ ያመጣል። ሁለተኛ የማያቋርጥ መካንነትና ፍሬቢስነት። ሶስተኛ በሽታው ምክንያቱ ምን እንደሆነ የማይታወቅ በሽታ፣ የሆነ የ attack አይነት በሽታ ይመጣል። Attack ነው፣ መንፈሱን ታባርረዋል፣ ይሄዳል። ግን ሁል ጊዜ ዛሬም ሆዴን ነው፣ ነገም ቁርጠት ነው እና ቅጥል ስሙ አዎ እከሌ ነው። የትኛው አመመኝ፣ ምክንያቱም ሁሌ በተገኘ ቁጥር አመመኝ አመመኝ፣ ቆረጠኝ፣ ፈለጠኝ ስለሚል ማለት ያ የተረገመ ሰው ምልክት ነው። አራተኛ poverty failure፣ ይሄ ልታወጡት የማትችሉት ድህነት። አንዳንድ ጊዜ ማጣት ይኖራል። ጠላትን ፋይናንሳችንን ይዋጋል። Scarcity አለ። ግን እድሜ ዘመንን በሙሉ በባዶነትና በችጋር ማለፍ ግን መሰበር አለበት። ኧረ የሆነ ሰው ፈልጎታል። መሰበር ግን አለበት። አምስተኛ defeat፣ ሁሌ መሸነፍ፣ ሁል ጊዜ ተሸንፎ። አንድ ጊዜ አስታውሳለሁ፣ እግር ኳስ ተጫውቶ ተጫውቶ ኢትዮጵያውያኖች ዝም ብሎ መሸነፍ ሆነ። ኧረ በኢየሱስ ስም ይሄ መርገም ይሰበር አለ ብር። ሯጮቹ ጋር ተሰብሯል፣ እግር ኳስ ተጫዋቾቹ ጋር አልሰበር ብሎ የእውነት ጸለየላቸው። የዛን ሰሞን ዝም ብሎ አሸንፍ። አሁንም ከበረታን ያሸንፋል። ዝም ብሎ መሸነፍ፣ ጦርነት ላይ መሸነፍ፣ ህይወት ላይ። ሌላው ጅራት፣ ተሳቢ መሆን። ለመሪነት የሚጠበቅ ሰው ዞሮ ዞሮ የበታች ነው። ሁል ጊዜ ከታች መሆን፣ promote አለመደረግ፣ እነዚህ እርግማኖች ናቸው። መርገም ግን ኬት ይመጣል? መርገም ኬት ይመጣል? ምን አይነትስ መርገም ይመጣል? እንዴትስ ይሰበር? የመጀመሪያው መርገም የሚመጣበት አንዱ ነገር እግዚአብሔር ራሱ በቃሉ ላይ pronounce ያደረጋቸው የመርገም አይነቶች አሉ። ስለዚህ የሆነ ከጥንቆላ፣ ከመተት፣ ከምናምን family መምጣት ብቻ ሳይሆን እግዚአብሔር ራሱ pronounce ያደረገው የተናገረው መርገም አለ። ያንን ነገር ስንጥስ ህይወታችን እርግማን ውስጥ ይገባል። ደስ የሚለውን ግን መድኃኒት ነግራቸዋለሁ። ክርስቶስ ከህግ እርግማን ዋጀን። ልክ ይሄ ነገር መርገም ህይወታችን ላይ እንዳመጣው ቀን ንስሐ ስንገባ በዛ ሰዓት የክርስቶስ ሞት ለዛ ዋጋ ከፍሏል። በጣም የሚያሳዝነው መርገምን መስበር ከባድ ይሆን ነበር ክርስቶስ ባይከፍልልን። ክርስቶስ ግን ስለከፈለልን የቱ ጋር ችግር እንዳለብን ካወቀን ነፃ እንወጣለን። ምን ማለትሽ ነው? እንዴት ነው እግዚአብሔር መርገም የሚናገረው ብላችሁ ካላችሁኝ መጽሐፍ ቅዱሳችሁን ዘዳግም ምዕራፍ 28 ቁጥር 1ን እንኳን ስታነቡት የእግዚአብሔር በረከት የሚመጣበትን መንገድ ይናገራል። አሁን ቀጥታ ቶሎ ቶሎ ወደ ማንበባችን እንገባለን ማለት ነው። ጌታ ይባረክ።
አሜን።
ለአምላክ ለእግዚአብሔር በፍጹም ብትታዘዝ፣ እኔ የምሰጥህን ትእዛዝ ሁሉ በጥንቃቄ ብትከተል አምላክ እግዚአብሔር በምድር ላይ ከሚኖሩ አሕዛብ ሁሉ በላይ ከፍ ከፍ ያደርጋል። ማን ነው ከፍ የሚያደርገው? ማን ነው የሚያደርገው? እግዚአብሔር። ምን ብታደርግ ነው የሚለው?
ብትሰማ ብትታዘዝ፣ ብትሰማ ብትታዘዝ እግዚአብሔር ከፍ ያደርጋል። ቁጥር 15 እንሂድ። ነገር ግን ለአምላክ ለእግዚአብሔር ባትታዘዝ፣ በዛሬው ዕለት የምሰጥህን ትእዛዝና ስርዓት ሁሉ በጥንቃቄ ባትከተለው እነዚህ እርግማኖች ሁሉ ይደርሱብሃል።
He's speaking.
ስለዚህ እሱ ነው የተናገረው። በቃ እኔ ማዝህንና የምናገረውን ነገር ባታደርግ እነዚህ መርገሞች ይደርሱብሃል። ስለዚህ አንዳንድ ሰዎች ህይወታቸው የሚገባው እግዚአብሔር pronounce ያደረገው እርግማን ውስጥ ነው ህይወታቸውን የሚከቱት። ራሱ የተናገረ ምን አይነት እርግማን እግዚአብሔር ተናግሯል ብላችሁ ስትጠይቁ የመጀመሪያ ራሱ ያወጀው እርግማን ምንድን ነው ሲል በማይታዘዙ ልጆች ላይ ያወጀው መርገም ነው። የማትታዘዘኝ ከሆነ እነዚህ መርገሞች ያገኙሃል። የምትታዘዘኝ ከሆነ እነዚህ በረከቶች ያገኙሃል። እሺ፣ ከእርግማኖቹ መካከል ዘጸአት ምዕራፍ 20 እግዚአብሔር ራሱ pronounce ካደረገው መርገሞች መካከል ዘጸአት ምዕራፍ 20 ሄደን እናንተ ዘጸአት ምዕራፍ 20 ከቁጥር 3 እስከ 5። ከግብፅ ከባርነት ምድር ያወጣሁ እግዚአብሔር አምላክህ እኔ ነኝ፣ ከኔ በቀር ሌሎች አማልክት አይኑሩህ። ከእግዚአብሔር ሌላ ሌላ የሚመለክ false god ካለ ያ ሰው ከመርገም በታች። አረ ይሄ culture ኣችን ነው ተብሎ የሚመለክ ነገር ካለ፣ ራሳችሁን ለዛ ነገር relate ካደረጋችሁ ከመርገም ስር እንድንሆን ያደረገናል። አንዳንድ ሰዎች ደግሞ no፣ አረ እኔ ከእግዚአብሔር ሌላ ዛሬ ማንም የሚያመልከው የለም፣ ሌላ የለንም። ግን አምላክን አምላክ ማድረጋችን በምንድን ነው የሚያስታውቀው? ለዛ ነገር መስገዳችን ብቻ አይደለም፣ ከዛ ነገር information መፈለጋችን ራሱ አምላክ እንዳደረግነው ምልክት። ለምሳሌ ክርስቲያን ሆኖ horoscope የሚያዩ ሰዎች አሉ። ስለ እኔ የዚህ ወር ኮከብ ምን ይናገራል የሚሉ፣ የእግዚአብሔር ቃል ስለነሱ የሚለውን አያነቡም። ግን ሳይንስ ነው፣ ከነሱ ሌላ ሌላ አምላክ አስቀምጠዋል። ይሄ ሰውን መርገም ውስጥ ይከታል። ችግር የለውም፣ ሴትዮዋ መዳፍ እንደዚህ አይታ futurity ትናገራለች። ልንገራችሁ፣ ሰይጣን futurity ን በደንብ ያውቃል፣ ይናገራል። ባያውቅም ይናገራል። ቃል power አለው። ልክ የተናገረውን ቃል ስታምኑት
Ah.
ይጸናል።
No.
የሚዋሰውን አካል አግኝቶ ይናገራል። አንድ ጊዜ አንዱ አገልጋይ ለ deliverance እየጸለየላት እያለ ሀሀ ብላ ሳቀች። እኔን እኮ አሁን ልታስወጣኝ ትችላለህ አለች መንፈሱ። ግን ልክ እንደወጣ በአደጋ መኪና ትሞት፣ በመኪና አደጋ ትሞታል፣ በትልቅ መኪና አደጋ ትሞታለህ። ከዛ ይሄ ሰው ግን የገባውና ያወቀ ስለሆነ ሲጀምር ካንተ ነገዬን አልሰማም፣ ሁለተኛ በኢየሱስ ክርስቶስ ስም በመኪናም አደጋ አልሞትም።
አሜን። አሜን።
ስለዚህ አንዳንድ ሰዎች የሚሸወዱት የአባቴን ስም ጠርቶታል፣ የእናቴን ስም ጠርቶታል። አዎ ሰይጣን ያውቃል፣ ይጠራል።
ና
ጠራ ማለት ግን ያውቃል ማለት ነገን ይናገራል ማለት አይደለም። አዋቂ ቤት እንሂድ፣ የሆነ ቦታ እንሂድ። ኢየሱስ እግዚአብሔር ምን አለ? ከኔ ሌላ ሌላ አምላክ ኮከብም አይንገር፣ ጨረቃም አይንገር፣ መዳፍ አንባቢም አይንገር፣ የቡና ተላም አይንገር፣ ቃሉ ይንገር ስለኔ።
So
ከኔ ሌላ ሌላ አምላክ አይኑር። ስለኛ ልንሰማበት የምንፈልገው ሌላ source ሲኖረን that's curse። ሁለተኛ በላይ በሰማይ ወይም በታች በምድር ካለው በውሃ ውስጥ ከሚኖር ነገሮች በማናቸው ምስል ለራስህ ጣዖት አታብጅ። ይሄን ሁለቱን አንድ ላይ አድርገን እግዚአብሔር ነው ብለህ ወይም ደግሞ ምንም አይነት ጣዖት ይሄ በፊትህ አታስቀምጥ ብሎ የሚለው ነው ማለት ነው። ጌታ ይባረክ፣ ጌታ ይባረክ። ስለዚህ ጣዖት አታብጅ፣ አትስገድላቸው፣ አታምልካቸው። እኔ እግዚአብሔር የሚጠሉኝን ልጆች ከአባቶቻቸው ኃጢአት የተነሳ እስከ 3ና 4 ትውልድ የምቀጣ ቀናተኛ አምላክ ነኝ።
ነገር ግን ለሚወዱኝና ትእዛዜን ለሚጠብቁ እስከ ሺህ ትውልድ ፍቅርን የማሳይ ነኝ። ሰባተኛ፣ የእግዚአብሔርን አምላክ ስም ያለ አግባብ አታንሳ፣ እግዚአብሔር ስሙ ያለ አግባብ የሚነሳውን በደል አልባ አያደርገውም ይልና ቆይ ቁጥር 12 እንሂድ። Sorry፣ አንዴ ታገሱ ላግኘው ጥቅሱ። እሺ፣ አባትና እናትህን አክብር፣ እግዚአብሔር በሚሰጥ ምድር እድሜ ረጅም እንዲሆን። መጽሐፍ ቅዱስ ሲናገር ዘዳግም ምዕራፍ 27 ቁጥር 15 ላይ እናትና አባቱን የሚያቃልል የተረገመ ነው ይላል። ዘዳግም 27:15 አባቱን ወይም እናቱን የሚያቃልል የተረገመ ይሁን፣ ህዝቡም ሁሉ አሜን ይበሉ ይላል። ስለዚህ already እግዚአብሔር pronounce አድርጎታል። አባቱንና እናቱን የሚያቃልል እውነት ነው። እናትና አባቶቻችን በሚሉን በሁሉ ነገር አንስማማ፣ ግን እናትና አባትን ማቃለል መርገም ያመጣል። ልንገራችሁ፣ መርገም ማለት ልክ እንደ ንፋስ ነው። ንፋስ ሲሄድ አታዩትም፣ ስራውን ነው የምታዩት። ጥርግርግ አድርጎ አውሎ ንፋስ ሲወስድ ነው የምታዩት። አንዳንድ ነገር ተይዞብናል፣ ግን አናውቀውም። መርገም ማለት ወደፊት እንዳትሄዱ የሚያደርግ ነገር ነው። ይሄ ነገር የገባው አንድ ጓደኛችን አበባው ይባላል፣ ካሌብ ሮበሌ ይባላል፣ ተቀይሮለት ምን አደረገ? አባቱ የሚያስቸግሩት እናቱን በጣም ሲያሰቃዩ ያይ ነበርና አባቱ ጋር በጣም ይጋፈጥ ነበር፣ ያደርግ ነበር። ልክ ግን እናትና አባቱን የሚያቃልል የተረገመ ነው የሚል ቃል ሲያገኝ አባቱ የተቀበሩበት መቃብር ጋር ሄደ። አባቱ የተቀበሩበት መቃብር ጋር ሄደና አባቴ just release me፣ አቃልዬሃለሁ፣ በድዬሃለሁ። ከዛን ቀን ጀምሮ ልጁ ቢዝነስ ተከፈተለት፣ ደጅ ተከፈተለት፣ ሞገስ አገኘ። ከየት መጣ? ይሄ ሁሉ ነገር ተይዞበት ነበር። ትልቅ ቤት ውስጥ ይኖራል፣ የሆነ ያማረ ነገር ውስጥ ይኖራል። የሚያከብረው ሰው የለም፣ የሚሰማው ሰው የለም። ልክ ግን ያ ከሆነ everybody ይወደው ጀመር፣ ይቀበለው ጀመር። አንዳንድ ነገር ይውላችሁ፣ አንዳንድ በሽታ እጅ ተጭኖ አይፈወስም፣ ሐኪም አይቶት አይፈወስም። ከመርገም ጋር የተያያዘ ይሆናል። ነገር ግን ኢየሱስ ከሕግ እርግማን ዋጅቶናል። መቼ ይሄን አድርጌያለሁ ብለን ስንናዘዝ ደግሞ እርግማን ከቤተሰብ ለአራት ትውልድ ይሄዳል ይላል። አባቶቻችሁ እንኳን አባቶቻቸው በቦክስ መቺ ከነበሩ ለእነሱ ንስሐ እንግባ፣ ወደኛ እንዳይወርድ በክርስቶስ ውስጥ ገብቼ አምልጫለሁ። የሚገርመው ማለት ልክ እናንተ ስትሰብሩት ለታናናሾቻችሁ በሙሉ ይሰበራል፣ ለልጆቻችሁ በሙሉ ይሰበራል። ዛሬ ሰብረን ነው የምንወጣው በኢየሱስ። ስለዚህ እግዚአብሔር ራሱ ያወጀው ወላጅ የማቃለል ውስጥ የሚገባ መርገም አለ። ለዚህ ነው ልጆቻችንን እንደ አሜሪካዊ ማሳደግ የሌለብን። አርብና ቅዳሜ ኬንያውያን church ነበር። እግዚአብሔር እድል ሰጠ። ዳላስ እነ ሀፒዬ እነ ጆዬን የሚያክሉ ልጆችን elder የሆኑ ሰዎች ከፍ ከፍ ያሉ ሰዎች ይቀመጡና የእኛም ልጆች ሲላላኩ ያለ ግን የሚልኳቸው መላክ ድሮ ኢትዮጵያ ገጠር ልጅ እንደሚላከው አዲስ አበባ አይደል ገጠር እንደሚላከው ነው የሚልኳቸው። ልጆቻቸውን ዝም ብያለሁ። ይሄ ዶክተር እከሌ ይባላል ይሉኛል፣ ይሄ ፕሮፌሰር እከሌ ቆመው ምግብ ሲበላ አሜሪካ ነው እንጂ መንግስተ ሰማይ ስላይደለ ይሄ ብለው ንግግር ነው የተናገረው። የተናገረው ሰው ቆሞ ወጣቱ ልጅ ቆሞ ምን አለ? ይሄ አሜሪካ ነው እንጂ መንግስተ ሰማይ አይደለም። ስለዚህ እኛ የመንግስታችን culture አለ።
አሜን።
ስለዚህ ህፃናት ምግብ አያነሱ፣ ትልልቅ ሰዎች ተነሱና ምግብ አንሷል። ይኸውላችሁ life ኣቸው ላይ በረከት ያጣብቃሉ፣ መርገም ዛሬ የአሜሪካን ልጆች ፊልም ላይ ጓ አርገው ወላጆቻቸው ላይ እየገቡ እየገቡ አሹሹ ጓ ያረጋቸዋል፣ ዝሙቱ ጓ ያረጋቸዋል። They are under curse። እራሱ እግዚአብሔር pronounce ያደረገው እናትና አባቱን የሚያቃልል የተረገመ ነው። አያጠፉም ወይ? የሚነቅላችሁን አይነት ጥፋት ያጠፋሉ። ግን ይሄ ኪዳን ከገባቸው always you respect them, always you respect them።
Hold on.
ምናልባት እንደዚህ አደባባይ ላይ ተናግሬው ላላቅ እችላለሁ። Personally ግን ለሚያውቁኝ ሰዎች ያውቃሉ።
አባቴ ለመጀመሪያ ባገባሁበት ሰርጌን አልተገኘም፣ አልዳረኝም። ለመጀመሪያ እኔ ክርስቲያን ቤተሰብ ነው ያደግኩት። ስለዚህ በቤተሰብ ስደት ምናምን የሚባለውን አላውቀውም። ግን ለጥሬ ከልጅነቴ ስሰደድ ነው የኖርኩት። ስለዚህ መጀመሪያ attack ያደረገኝ የነበረው አባቴ ደግሞ ምን አይነት አባት ነው የነበረኝ? ስጋ ገዝቶ ይመጣል። ከዛ በኋላ ልጆች ቀስቅሶ ለምንድነው ሽሮ የሚበሉት ምናምን ብሎ የሚያደርግ ነው። ወይ ጥሩ ምግብ ከሌለ picky ነገር፣ አገልጋይ ከመሆኔ በፊት picky ነበርኩ። ከዚያ ያየኝና እንዳልወደድኩት ካወቀ ነይ ብሎ ወስዶ ምሳ የሚጋብዘኝ ሰው ነው፣ ራቴን የሚያበላኝ እና intimacy ያችን strong ነበር። ልክ ግን ላገባ decide ሳደርግ he said no፣ ምክንያቱም እሱ ሊልከኝ የሚፈልጋቸው ሀገሮች አሉ ሊያስተምረኝ። I said no፣ እኔ አገባለሁ፣ ይሄንን ሰው ወደድኩት፣ ደግሞ እንኳን አረኩት። በዚህ አካባቢ ብዙ ነበር። Anyways አልጸጸትም፣ ጌታ ይባረክ። ስለዚህ ለ7 ዓመት አላናገረኝም፣ ድፍን 7 ዓመት እና ሁለት ልጆች ወልጄ ቤት ስገባ ጥሎኝ ይወጣል። ሀፒን እርጉዝ ሆኜ ሄጄ የሚበላበት ቦታ ታረቀኝ ብዬ እግሩ ላይ ልወድቅ እየተዘጋጀው ጥሎኝ ሄዷል። አንድ ቀን ግን አባቴን አቃልዬ ክፉ ተናግሬ አላውቅም። እግዚአብሔር አምላክ ይባርክ። አንተን የሰጠኝ የተባረከ ይሁን። ስለሚወድሽ ነው እንጂ እኔ በቂሽ አይደለሁም ብሎ ስለሚያስብ እንዳትጎጂ ለማድረግ ነው እንጂ ምንም እያደረገ አይደለም። እንዳታዝኝ አባትሽ ላይ፣ መርገም ወደ ቤቴ እንዳታመጪ። ጥፋት አያጠፉም አይደለም። አንዳንድ ጊዜ ተምራችሁ ተምራችሁ የምትፈልጉትን ውጤት አድጋችሁ አድጋችሁ የሆነ ቦታ ስትደርሱ የምታመጡላቸው ነገር አለ፣ ግን መቼም አያረካቸው። እንደሱም ሆኖ ግን አባትና እናትን ማቃለል እርግማን ነው የሚያመጣው። ዛሬ ቅንድባችንን ከፍ ባረግንባቸው፣ አሜን፣ ምላሳችንን ባሞጣመጥንባቸው፣ ሰውነታችንን attitude አይተን ባንቀጠቀጥንበት የእግዚአብሔር ምሕረት በእኛ ላይ ይሁን። የክርስቶስ ደም ከኃጢአት ሁሉ ይጠበን። እዚህ እግዚአብሔር እራሱ pronounce ያደረገው መርገም እናትና አባትን አለማክበር። ሶስተኛ ቁጥር 17 ላይ እዚህ 27:17 ላይ የባልንጀራውን ድንበርና ድንጋይ ከቦታው የሚያንቀሳቅስ የተረገመ ይሁን ይላል። የባልንጀራውን ድንበር ድንጋይ ከቦታው የሚያንቀሳቅስ የተረገመ ይሁን። የባልንጀራው ንብረት ነው፣ የእሱ አይደለም። ግን አቅም እንደሌለው አምኖ ተማምኖ አብሮት ሲኖር የባልንጀራውን ነገር የሰረቀ፣ ትከሻውን ሰጥቶት እሷ ለእኔ አለችኝ ብሎ እየኖረ የወሰደ የተረገመ ይሁን። የሆነ ሰው አምኖት ለጓደኛው እከሊትን ወድጃታለሁ፣ ላገባት እፈልጋለሁ፣ ልጠይቃት ነው ሲለው እሱ ማለት እንዲህ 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 አይነት ክፉ ሰው ነው ብሎ ሄዶ ነግሮ ለለየ ሰው እላዩ ላይ መርገም አለ። አምኗችሁ በጌታ በኢየሱስ ስም ምንም አምኗችሁ ከእናንተ ጋር ኖሮ ክፉ ያደረጋችሁበት ወዳጅ ካለ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ይጠባችሁ። አምኖ ሚስጥር ነግሯችሁ አደባባይ የዘረገፋችሁበት ሰው ካለ መርገም ያመጣል። ምክንያቱም ድንበሩን የጓደኛውን ድንበር አምኖ ተጠግቶት ሲኖር ድንበሩን ለወሰደበት territory ውን ለወሰደበት ሰው የተረገመ ይሁን ይላል። ምሳሌ ላይ በባልንጀራው ላይ በመልካም ፋንታ ክፉ የሚያደርግ ክፉ ነገር ከቤቱ አይጠፋም ይላል። በባልንጀራው ላይ በመልካም ፋንታ ክፉ የሚመልስ ሰው ክፉ ነገር ከቤቱ አይጠፋም። በጎረቤታችሁ ላይ ክፉ አታርጉ። በጓደኞቻችሁ ላይ ክፉ አታርጉ። እናንተን ተደግፈው ተቀምጠው ሳለ፣ እናንተን አምነው ሚስጥራቸውን አውጥተው ሳለ ክፋት ስታደርጉ መርገም ይመጣል። ዛሬ ወይኔ ጉዴ ወይኔ ጉዴ እንድትሉ አይደለም። መጀመሪያ ላይ ያነበብኩትን ጥቅስ አትርሱ። ክርስቶስ ከሕግ እርግማን ዋጅቶናል። በቃ ነገራችን የተያዘበትን ነገር ማየት ከታየ በኋላ I forgive me Father God, forgive me። ከዛ በኋላ በክርስቶስ ኢየሱስ ደም መታጠብና መስበር፣ then freedom is yours። አሜን። ይሄ የአዲሱ ኪዳን የኩነኔ አገልግሎት አይደለም። ችግራችንን እናየዋለን።
አሜን አሜን።
በጓደኛው ላይ ክፋትን የሚያደርግ። አራተኛ የባልንጀራውን የድንበር ድንበር አነበብኩ አይደል? እሱን እሺ። ከዛ ምን እንደሚል ታውቃላችሁ? የሚያንቀሳቅስ የተረገመ ህዝቡ ሁሉ አሜን ይላሉ ይላል እግዚአብሔር። በቃ it's pronounce፣ እግዚአብሔር ራሱ አውጆ። ሌላው አይነ ስውሩን በተሳሳተ መንገድ የሚመራ የተረገመ ይሁን፣ ህዝቡ ሁሉ አሜን ይበሉ። በመጻተኛው አባት በሌለውና በመበለቲቱ ላይ ፍትህ የሚያዛባ የተረገመ ይሁን። ይሄንን ሁለቱን ቁጥር አንድ ላይ ያረኩትና ምን አልኩት? አቅም ለሌለው ሰው፣ አቅመ ቢስ ለሆነ ሰው ጉዳት የሚያደርስ ሰው የተረገመ ይሁን ብሏል። አያይም፣ መንገድ የለውም። በተሳሳተ መንገድ የሚመራ የተረገመ ይሁን። እንደገናም ደግሞ ምን ይላል? እናት ለሌላቸው፣ አባት ተሟጋች ለሌላቸው፣ ጋሻ ለሌላቸው ሰው ፍርድ የሚያዛባ ሰው የተረገመ ሰው። ፓስተር ሜርሲ ይሄ የእኩልነት ዘመን ነው፣ ስለማን ነው የምታወሪው ብላችሁ ካላችሁኝ፣ አይነ ስውሩን በተሳሳተ መንገድ የሚመራ ማለት መንገዱን እያወቃችሁት፣ በተለይ እዚህ ሀገር ላይ ኃይለኛ መርገም አለ።
Yes.
የስራውን መንገድ እያወቃችሁ
Yes.
አዲስ የመጣ ሰው ነው ብላችሁ that's a curse።
Yes. Yes.
ለዚህ ነው ከፍ እንዳንል ያደርጋል።
የሚገርም።
እስቲ ቻይናና ኮሪያን ተመልከቱት።
ሲቀባበሉ።
ከነጮቹ ቢዝነሱን ወስደውታል። እስቲ ህንዶቹን ተመልከቱ። አንዱ መንገድ ስለሚመራ መንገድ አያጣም።
Wow.
ከኬንያውያን ጋር ነበርኩ አላልኳችሁ?
Yes.
አዎ፣ ኬንያ ኬንያ ብዬ ላበዛባችሁ።
እሺ።
Ride እየሰጠ የራሱ መንገድ ነው። Ride እየሰጠ የራሱ መንገድ ነው መሄዳ። ያንተ መንገድ እኮ ነው። This is your right, you can drive አልኩት። Oh no ፓስተር ሜርሲ አለ። ምነው ስለው ለሱ እድል ስሰጠው ምንም መብራት አይዘኝም። ቻሌ አሪፍ ፓስተር ነህ አስተምረኸኛል ብዬ ወደ ቤት። ሁል ጊዜ ለአይነ ስውሩ መንገድ የሚያሳይ በረከት አይጠፋም። ለአይነ ስውሩ ግን ስለዚህ እያወቃችሁት የተሻለ መንገድ እያለ please, this is a curse።
የተሻለ yes.
Yes.
የተሻለ ሰፈር እንዳለ እያወቃችሁ እናንተ ባለፋችሁበት ሰፈር አታሰሩ። የተሻለ ስራ እድል እንዳለ እኛም እጅ የፈታ ነው እዚህ ነው ብለህ የሆነ ቦታ አትክተተው። This is curse።
Yes, in the name of Jesus.
እስቲ በኢየሱስም ሰብረዋለሁ በሉ።
በኢየሱስ ስም
አዎ፣ በማወቅም ባለማወቅም
የሚገርም።
አይነ ስውሩ መንገድ እያወቀ በተሳሳተ መንገድ የሚመራ የተረገመ ነው። እስቲ አንዳንድ ሰው በአንዳንድ case ላይ አይነ ስውር ነው፣ መንገዱን አያውቅም።
አያውቀውም። Yes.
Help me ሲባል በጣም ጥመት አይቻለሁ። እዚህ ሀገር ስመጣ ጠይቄያለሁ። ምክንያቱም ብዙ ገንዘብ ስላልነበረ እንትን ርካሽ የሚሸጠው የት ነው? እኔ እንኳን የምገዛው ይሉኝና Nordstrom ይጀምራሉ። እስካሁን Nordstrom እንደማይገዙ አውቃለሁ። ግን መንገዱን አለ Ross የሚባል ሱቅ እንዳያሳዩኝ፣ Goodwill የሚባል ቦታ እንዳይነግሩኝ፣ ምን እንደማያውቅ ትሆናለህ።
Yes.
በተጣመመ መንገድ የሚመራ የተረገመ ይሁን። ራሱ እግዚአብሔር pronounce ያደረገው እርግማን ነው። ካሁን በኋላ ግን ቅን ሰዎች ይነሳሉ።
አሜን። Yeah.
This is the way. እሺ፣ አባት የሌላቸው ጥላ የሌላቸው ሰዎች ፍትህ የሚያዛባ፣ ሌላው አቅም ለሌላቸው የሚለው በማህፀን ላይ ያሉ ልጆች አቅም የላቸው፣ ተው አታስወርደኝ አይሉህም፣
የላቸውም። Yeah.
ግን ይውጣ ይውረድ እያሉ የሚፈርዱባቸው የተረገሙ ናቸው።
Yeah.
Abortion is murder። አቅም ስለሌለው አያድንህም እንጂ ሌላው በጥይት ሲገድል እሱ እናቱ ማህፀን ውስጥ ተንሰራፍቶ፣ by the way የ abortion ፊልም ማየት አለባችሁ። YouTube ላይ ልጁ abort የሚደረግበት መሳሪያ ወደ ማህፀን ውስጥ ሲገባ እንዴት እንደሚሸሽ ብታዩት፣ እንዴት ማሽኑ እጁን እየገነጠለው ሲያወጣ እንደሚጮህ ብታዩት። New Life የሚል ministry ውስጥ አገለግል ነበር በቦርድ አባልነት። በመርህ ደረጃ abortion ኢትዮጵያ ውስጥ አይፈቀድም የሚለው ነገር እንኳን እንዲፈቀድ የተደረገው እነ ዶክተር ስዩም እና እነ ዶክተር ሄኖክ የሚችሉትን ተጋድለው ሰርተው ነው።
እኔም ፓስተር ብርሃንም እዛ ministry ውስጥ እናገለግላለን። በአመት አንድ ጊዜ church ላይ እናሳያለን። በጣም የማዝነው ግን በጣም ብዙ ሰው church ላይ ያሳደግናቸው ልጆች ያለቅሳሉ። ምን ነው ከወንድ ጋር እንኳን እንደተኛች ማላቅ ልጅ ፓስተር ልጅ ዳሪልኝ ቢሉ ይኸው ልጃገረድ ብዬ የምሰጣቸው ልጆች ሁለት ያስወርጃሉ ይሉኛል። ልጅ period አይደለም።
Wow.
አንድ ወንድና አንድ ሴት ሴክስ ካደረጉ 45 ሰዓት ሳይሞላ የእጁ ጣት size፣ አሻራው፣ every አካሉ ተሰርቶ አልቋል።
Wow.
ከ45 ሰዓት በኋላ develop ብቻ ነው የሚያደርገው። Color ኡ፣ ቁመቱ፣ everything ተሰርቶ አልቋል። ስለዚህ ነገርኳችሁ፣ አዲስ ኪዳን የክስ አገልግሎት አይደለም። Even abort አድርጋችሁ የምታውቁ ሰዎች ካላችሁ በክርስቶስ ኢየሱስ ደም ከኃጢአት ሁሉ መንጻት ይቻላል። ድንገት miscarriage ስላደረገው ሰው አላልኩም።
Wow.
Purpose ወንድሞች ጌታ ይባርክ። ይሄ ያጣጣ ነው። No, አስረግዘክ እንድታስወርድ ገንዘብ ሰጥተህ ከነበረ that's a curse።
Wow. Wow.
እህትህ ደግሞ አረገዘች ሳታገባ እንተብሎ እንዳይወራ ብር ከፍለህ አስወርደህ ከሆነ you're part of it። ስራው ነው እንጂ ስህተት ልጆቹ ስህተት አይደሉም። ስለዚህ እነዚህ ነገሮች ደም ደምን ይጠራል፣ መርገም ያመጣል፣ ለአጋንንት ደጅ ይከፍታል። የክርስቶስ ኢየሱስ ደም ግን ከኃጢአት ሁሉ ያነጻል።
አሜን።
በቤታችን ያለ የደም መርገም ጌታ ሆይ ይቅር በለን። ያስወረዱ እህቶች ቢኖሩን ራሳችን ብንሆን ጌታ ሆይ በኢየሱስ ክርስቶስ ደም ይቅር በለን። አንድ ነገር አትርሱ፣ ክርስቶስ ስለ እናንተ እርግማን ሆኗል። ግን ያ ነገር ልክ እንዳይደለ እወቁና ንስሐ ግቡ። ጌታ ይባረክ። አምስተኛ እግዚአብሔር pronounce ያደረገው የመርገም አይነት ቁጥር 20 ላይ ከአባቱ ሚስት ጋር የሚተኛ የተረገመ ይሁን፣ የአባቱን መኝታ ያረክሳልና፣ ሕዝቡ ሁሉ አሜን ይበል። ከማንኛውም እንስሳ ጋር በግብረ ስጋ ግንኙነት የሚያደርግ የተረገመ ይሁን፣ ሕዝቡ ሁሉ አሜን ይበል። የአባቱ ወይም የእናቱ ልጅ ከሆነች እህቱ ጋር የግብረ ስጋ ግንኙነት የሚፈጽም የተረገመ ይሁን፣ ሕዝቡ ሁሉ አሜን ይበሉ። ከአማቱ ጋር የግብረ ስጋ ግንኙነት የሚፈጽም የተረገመ ይሁን፣ ሕዝቡ ሁሉ አሜን ይበሉ። በድብቅ okay፣ እሺ፣ unnatural sex ወይም ደግሞ ትክክለኛ ያልሆነ የግብረ ስጋ ግንኙነት ማድረግ ኃጢአት ነው። ሴክስ ኃጢአት አይደለም በጋብቻ ውስጥ ከሆነ፣ ከባልና ከሚስት ጋር ከሆነ። ከእጮኛ ጋር ሴክስ ኃጢአት ነው። ከ girlfriend ጋር ሴክስ ኃጢአት ነው። ከትዳር ውጪ ካለ ሰው ጋር ሴክስ ኃጢአት ነው፣ መርገም ያመጣል። መጽሐፍ ቅዱስ እንደውም ይተነትነዋል። ከአባቱ ሚስት ጋር፣ ከእህቱ ጋር፣ ከአማቱ ጋር፣ ከእንስሳ ጋር የሚተኛ የተረገመ ይሁን። ይህንን pronounce አድርጓል። እግዚአብሔር ራሱ pronounce አድርጓል። ሌላው እግዚአብሔር የተናገረው መርገም ያመጣል ብሎ የተናገረው ደግሞ እሱ የጠራቸውን፣ የለያቸውን፣ የባረካቸውን ሰዎች መርገም ያመጣል። ይህንን ዘፍጥረት ምዕራፍ 12 ከቁጥር 3 እስከ 14 አብርሃምን ሲጠራው እላዩ ላይ የተናገረው። ጌታ ይባረክ።
አሜን።
ጌታ ይባረክ። Hey አላችሁ? አሜን አሜን። አንዳንድ pain ምንድን ነው አንዳንድ መርፌ ጸጥ ያስብላል፣ ግን it's okay። ጌታ ይባረክ። የሚባርኩህን እባርካለሁ። አገኛችሁት? ቁጥር 3 ላይ የሚባርኩህን እባርካለሁ፣ የሚረግሙህን ረግማ። ማን ያለው? ራሱ እግዚአብሔር ነው። ከዚህ አንዳንድ ጊዜ call out ያደረጋቸው ሰዎች አሉ። ለራሱ የለያቸው ሰዎች እቃዎቹ አሉ። እነሱን የሚረግም ሰው የተረገመ፣ እነሱን የሚነካ ሰው የተረገመ። ለዚህ ነው እግዚአብሔር የጠራቸው አገልጋዮች ላይ አፍ ማንከፍተው። ምክንያቱም በምንም እጅ መጫን የማይለቀኝን አጋንንት ማምጣት አልፈልግም። በምንም ሰው እጅ ተጭኖ የማይፈወስ በሽታ ውስጥ መግባት አልፈልግም።
እግዚአብሔር ነው ራሱ pronounce ያደረገው። አብርሃም እኔ ጠርቻለሁ፣ ከሀገር ከሕዝብ ከአባት ቤት ውጣ፣ እኔ ወደማሳይህ ምድር ሂድ ብዬ ጠርቻለሁ። የሚባርኩህን እባርካቸዋለሁ፣ የሚረግሙ እረግማለሁ። ለዚህ ነው እስራኤልን መባረክ ያለብን። By the way ይሄ በረከት ተከትሎት ያዕቆብም ላይ መጥቶ ህዝቡን ባርኳል። ለዚህ ነው እግዚአብሔር እስራኤልን የሚረግም ሰው እየተከታተለ ነው የሚረግም። እግዚአብሔር እስራኤልን ይባርክ። እኔ ምን አገባኝ የሚል ሁሉ አሁን ንስሐ ይግባ። እግዚአብሔር እስራኤልን ይባርክ። በቃ እግዚአብሔር አገልጋዮቹን ይባርክ። የሚባርኩህን ባርካለሁ፣ የሚረግሙህን ረግማለሁ። ስለዚህ ጠርቶ ለይቶ ዕቃ አድርጎ ያስቀመጣቸውን ሰዎች መርገም ያስረግማል። አብርሃምን አለው እኔ by the way ወደዚህ ሀገር ስመጣ እግዚአብሔር literally በ voice የሰጠኝ ቃል ይሄ ነው። ስለዚህ የሆነ ሰው ለእኔ ምንም መልካም ሲያደርግ የምባርካቸው በዚህ በረከት እግዚአብሔር ሆይ you promise me ወደዚህ ምድር ስትልከኝ ስራ አለ ብለህ ስትልከኝ ተስፋ ቃል ሰተኝ የሚባርኩሽን እባርካለሁ ብለኸኝ ይሄንን በረከት በላይ ላይ የሚያደርጉ ሁሉ በረከት ከቤታቸው አይጥፋ። ሳሚዬ Bible ኡን ይዤ ባርኬሃለሁ። ይህም Bible ሳሚ ነው የሰጠኝ የኔን ጥዬ ምን ነው ምን ነው አሜን ባርኬዋል። ለምን የሚባርኩህን አለ ጌታ። እኔም ባልባርክ ግን ተባርክ because I have a covenant። ስለዚህ እኔም ባልረግመው የሚረግመኝ እቃ የሆነውን ሰው መንካት። ስለዚህ please don't joke፣ ወደዛ ነገር አትጫወቱ፣ እሺ? አይገባም። ሰባተኛ እግዚአብሔር pronounce ያደረገው መርገም ኤርሚያስ ምዕራፍ 17 ቁጥር 5 ላይ ስጋ ለባሽን ክንዱ የሚያደርግ የተረገመ ነው። ስለዚህ እግዚአብሔር ራሱ pronounce ያደረገው መርገም ነው። ኤርሚያስ ምዕራፍ 17 ቁጥር 5 እግዚአብሔር እንዲህ ይላል፣ በሰው የሚታመን አገኛችሁ አላችሁ? እስቲ አንዴ ቁጭ ብድግ፣ አንዴ ወደ ላይ ነው። በቃ ቁጭ፣ ጌታ ይባርካችሁ። እሺ እንድትረሱት ስለማልፈልግ ነው። ቁጭ በሉ። እግዚአብሔር እንዲህ ይላል፣ በሰው የሚታመን በስጋ ለባሽ የሚመካ ልቡን ከእግዚአብሔር የሚያርቅ የተረገመ ነው። Sometimes ፓስተሮች ሳያውቁ መርገም ውስጥ ይገባል። እከሌ አለልኝ ማለት ይጀምራሉ። ምዕመናቸው ሳያስቡት መርገም ውስጥ ይገባል። ወላጆች ሳያስቡት መርገም ውስጥ ይገባል። እናንተ የትም ጥፉ፣ እኔ እከሌ የሚባለው ልጄ አለልኝ ይላል። መጽሐፍ ቅዱስ ሲናገር ግን ልቡን ከእግዚአብሔር የሚያርቅ ስጋ ለባሽን ክንዱ የሚያርቅ የተረገመ ነው። አይናችሁ የሆነ ሰው ላይ ካለ መርገም ነው ላያችሁ ላይ የሚያመጣው። እስቲ አይኔ አንተ ላይ ብቻ ነው በሉ። By the way በቃ መርገምም በረከትም በቃል ነው የሚመጣው። Speak it out። አይኔ አንተ ላይ ብቻ ነው። እግዚአብሔር ይባረክ በሰው ቢረዳኝ፣ እግዚአብሔር ይባረክ በሰው ቢያግዘኝ፣ ግን አይኔ እዛ ሰው ላይ እንደውም እግዚአብሔር ቀናተኛ ስለሆነ ልክ አይናችሁን ስትጥሉት ዞረ ደግሞ የሚያመጣው መርገም ላሳያችሁ። ከስጋ ለባሽን ክንዱ ማለት ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል ይላል። ከዛ መልካም ነገር ሲመጣ አያዩ። በኢየሱስ ስም ከተማ ላይ ድግስ እየተደገሰ መልካም ነገር እያለ መስመር እየተሰራ እሱ life ኡ ምድረ በዳ፣ ዝናብ እየዘነበ እሱ ላይ አይዘንብም። ሰው ሁሉ እየተጥለቀለቀ አይጥለቀለቅም። ብቻ በምድረ በዳ እንዳለ ቁጥቋጦ ነው ይለዋል። In Jesus name። አሁን ኢትዮጵያ ጉባኤን እዚህ ነው ማምጣት። በጌታ በኢየሱስ ስም ብሎ የሚሰባብር ማለት በኢየሱስ ስም የተሰበረ ይሆን። ሳናስበው አይናችን ሰው ላይ ይሆናል። የሆነ አለቃ ሲባረር ወይኔ ጉዴ እሱ ነበር የሚወደኝ፣ እሱ ነበር ያለልኝ፣ አሁንማ እሱን አነሱት፣ እሱ ሲያነስ ይሄ ክፉ ሰው ብዬ ምን ይላል እግዚአብሔር ቃል? በምድረ በዳ እንዳለ ቁጥቋጦ ይሆናል። መልካም ነገር ሲመጣ አያይም። ሰው በሌለበት በጨው ምድር በምድረ በዳ በደረቅ ስፍራ ይቀመጣል። ስለዚህ አንዳንድ ጊዜ life ምድረ በዳ ውስጥ የሚገባው ጨው የሌለበት ምድር ላይ ገብቶ ድርቅ ያለ life የሚሆነው አይንን ስጋ ለባሽ ላይ ከማድረግ ሳታስቡት አይናችሁን ስጋ ለባሽ ላይ ባደረጋችሁበት እኔም ባረኩበት የእግዚአብሔር ምሕረት ይድረስ።
7ን አንብቡት። በጣም የሚገርማችሁ ነገር ግን በእግዚአብሔር የሚታመን መታመኛውንም እግዚአብሔር የሆነ ሰው ብሩክ ነው። በውሃ ዳር እንደተተከለ ስሩንም ወደ ወንዝ እንደሰደደ ዛፍ ይሆናል። ሙቀት ሲመጣ አይፈራም፣ ቅጠሉም ዘወትር እንደለመለመ ነው። በደረቅ ዘመን አይሰጋም፣ ፍሬ ማፍራቱም አያቋርጥ። ትምክቱን እግዚአብሔርን ያደረገ ሰው። ሩቅ አትሄዱብኝ። Even እጃችሁን መመካት እኔ እጄ ይኑርልኝ የተማርኩት ለዚህ ስጋ ለባሽ አንተ ምንድን ነህ? ብረት ለባሽ ነህ? ሁላችን ካፈር ነው የተበጠረው። ስለዚህ ራስ ላይ የሚደረግ ትምክት ራሱ አሜን። ስለዚህ document ኣችን አያኖረን፣ ሰባኪነቴ አያኖረን፣ አሜን አያኖርም፣ አገልጋይነቴ አያኖርም።
አሜን።
እኔ የእግዚአብሔር ልጅ መሆኔ ነው የሚያኖረኝ። አባቴ ስላለኝ ነው። ስጋ ለባሹን ትምክቱ የሚያደርግ የተረገመ ነው ይላል። ስለዚህ ራሱ እግዚአብሔር pronounce ያደረገው መርገም አለ፣ ያወጀው መርገም አለ። የሚገርማችሁ ደግሞ ይሄ ሰውዬ ማለት ነው እግዚአብሔር እንዲህ ይላል፣ በሰው የሚታመን በስጋ ለባሽ የሚመካ ልቡን ከእግዚአብሔር የሚያርቅ የተረገመ ነው ይላል። ምን ማለት ነው? ሲጀምር ልቡ እግዚአብሔር ላይ ነበር፣ አርቆት ነው።
አርቆታል። አዎ።
መልስ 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 መልስ፣ ህይወትህ ምድረ በዳ ላይ በድርቀት ሳይመታ መልስ።
መልስ።
አንድ ቀን እኔና ፓስተር አንዲት ልጅ እያናገር ማንም ስለ እኔ ምንም ማለት ይችላል፣ በእነሱ እጅ አልኖር፣ bill ኤን አይከፍሉ፣ ምን ሊያመጡ፣ እኔ ሰርቼ ነው የምኖረው በራሴ ገንዘብ። እንዲህ የሆነ ነገር ሸምጠጠጠጠ አረገ። ከዛ እግዚአብሔር ይባረክ እንደ ቡላድ ድንጋይ የሆነ ግንባር ያለው ባል አለኝ። ይሄ ትዕቢት ነው አለ። ምክንያቱም ሰው ማለት ያለበት እግዚአብሔር አለልኝ በቃ እሱ ይረዳኛል በቃ ከእግዚአብሔር የሚበልጥ ሌላ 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 አለ ወይ? ዘማሪዎቹ ሳይሰሙ እኔና እናንተ ዘምራኔ በቃ ምንም የለም በቃ ጌታ አለልኝ፣ እግዚአብሔር አለልኝ በቃ እሱ ይረዳኛል በቃ እግዚአብሔር አለልኝ በቃ እሱ ያኖረኛል በቃ ከእግዚአብሔር የሚበልጥ ሌላ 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 አለ ወይ? ከኢየሱስ የሚበልጥ ሌላ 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 አለ ወይ? ሌላ ሌላ አለ ወይ? ሌላ ሌላ አለ ወይ? ረያራሰካላ ፓስተር ምን ይላል? ከውርደት ድስታችን እንቅመስ ይላል። ከውርደት ድስታችን እንቅመስ ትንሽ ከተሳሳት ነው ማለት ነው። Church ላይ በጣም የምንወዳቸው backbone የሆኑ ልጆች ነበሩ። በጣም የምንወዳቸው እነሱ አካሄድ even ሱፍ አለባበሳቸው ይሄ በቃ ሞገስ ጥግብ ያለው ሰው ታውቃለህ፣ ሲሄዱ በሽር ብትን ለምንም ስራ ደግሞ አለው yes pastor፣ yes yes pastor yes እና ልባችሁ እንዲያርፍባቸው እንድትጥሏቸው የሚያደርጓቸው ሰዎች ናቸው። For everything እከሌ just do this። ከዛ ስናወራ ራሱ ይሄን ከሰጠነው ያልቃል እንደዚህ እንላለን። ሳናስበው ለካ አይናችንን ጥለንባቸው። ከዛ ሁለቱ ልጆች አንድ ቀን መጡና አንድ ላይ ሆነው ማለት ከዚህ ቀን ጀምሮ church አንመጣም አሉ። What's wrong? Nothing አሉ። ግን ስናስበው አንመጣም። ከዛ ልክ ስንወጣ እኔ ክው አልኩ። ምክንያቱም በጣም ነው የምወዳቸው። እኔ ደግሞ የሞኝ ፍቅር ነው ያለብኝ። የእውነት I think ጌታ ለሰው አገልጋይ ስላደረገኝ ነው መሰለኝ። የመጨረሻ ነው ጥሩነቱ። አልጠላም፣ ጌታ ይባላል። So በጣም ደረ በኋላ ልክ ሲሄዱ እነዚህ ልጆች እኮ ራሳቸው አይደለም የወጡት አለኝ ፓስተር። እንደወጡ እኛንን ያስወጣናቸው አለኝ። ለምን አልኩ። አይናችንን አረግንባቸው። ከዛ ለምን ሄዱን ብዬ አላሰብኩም። በቃ that's my mistake። እኛ የምንገለው ሰው እንዳይኖረን እንጠንቀቅ። አይናችንን እዛ አድርገን እግዚአብሔር አይ እኔ አምላክ ልሆንበት ብሎ እንዳያነሳው። በደህና ጊዜ ልጆቼ ሳያድጉ የሆነ ቦታ ሳይደርሱ እነዚህ ልጆች ሄዱ። ተማርኩ።
እዚህ ሀፒዬም ላይ ጆዬም ላይ ፕሬዝዬ ኤሊምዬም ላይ እንዳላደርግ በረከት ሆነኝ። መቅዲም ላይ እኛ የምናባረራቸው ሰዎች እንዳይኖሩ ሄራሳላሽ ካሎሳራላሽ አለቦሳ። አንዳንድ ጊዜ የወንድሜ መሄድ ምክንያት እኔ ይመስለኛል፣ ግን I forgive myself because እኔ ነክተህ ዜድ ቤት ልታድር ቀጥታ ቤት ገብቼ እንደዚህ ዜድ አለኝ ካልኩ ቀጥታ በማታ ቤትክ ይመጣል። እህቴ ምንድን ነው ያልከው ብሎ። ስለዚህ እግዚአብሔር ሲያስበው ሲያስበው እና ደግሞ እኔም ኤርሚ ያለልኝ ብዬ ነው የምኖረው። ሲያስበው ሲያስበው እቺ ልጅ አገልጋይ መሆን አትችልም። የስንዴ ቅንጣት ካልሞተ ብዙ ፍሬ አያፈራም። Defend የሚያደርግላት ካላጣች አትሞትም፣ ካልሞተች አታፈራም። እሱም ብድግ ባደረገው ብሎ የወሰደ ይመስለኛል። ምክንያቱም ምንም reason በማይታወቅ በ5 ቀን መሄድ I don't get it። ምክንያቱም ከአባቴም ከምኔም በላይ አይኔ እሱ ላይ ነው። ስራ ስትይዝ ምን ትገዛልኛለህ ነው። መጀመሪያ ለእኔ ነው ለአንተ ነው ቤት የምትሰራው ነው። አንዴ ታላቅ አንቺ እያለሽ እኔ ለአንቺ ሳልሰራ ቤቱን ሁሉ ስዕል ያሳየኛል። እና ቀና ብዬ አካሄድ እንደ አውራ ዶሮ ነበር የሚሄድላችሁ። ምክንያቱም እሱ ራሱ ቁመቱ ከኔ ረዝሟል። ስለዚህ ታላቄ ነው የሚመስል እና ሙሉ አይኔን አርጌበት ነበር። አሁን የትኞቹም ላይ አላረግም፣ ማንም እንዲነካ አልፈልግም። ለጠላት ለመርገም ደጅ ልንከፍት ሰዓቱ ሳያልቅብኝ ሁለት ስለሚቀረኝ ጌታ ይባረክ። አስራትና መባን አለመክፈል። ሚልኪያስ ምዕራፍ 3፣ ሚልኪያስ ምዕራፍ 3 ከ8 እስከ 10። ሰው እግዚአብሔርን ይሰርቃልን? እናንተ ግን ትሰርቁኛላችሁ። እናንተ ግን እንዴት እንሰርቅሃለን አላችሁኝ። አስራትና መባ ትሰርቁኛላችሁ። እናንተ መላው ሕዝባችሁ ስለምትሰርቁኝ የተረገማችሁ ናችሁ። አለቀ። ስለዚህ ኢኮኖሚ by the way እግዚአብሔር ላይ stingy መሆን poor economy እንዲኖረን ነው የሚያደርገን። እግዚአብሔር ላይ stingy መሆን። ሌላው አንዳንድ ጊዜ መባም ሲዞር የሚያስረግም መባ አትስጡ። I'm sorry፣ አንድ ብር አትስጡ ማለት አቅማችሁ አንድ ብር አንድ ብር። አሁን ስራ የሌለው ሰው አሁን ሀፒ 1 ብር ቢሰጥ፣ ጆይ 1 ብር ቢሰጥ፣ ግን እግዚአብሔር ከምትሰጡት ይልቅ የቀረውን ያውቃል። ስለዚህ እስቲ imagine አሁን ለምሳሌ ይቅርታ አድርጉልኝ ደርዬ፣ እኔ አንተ ቤት መጥቼ እስቲ ፓስተር ሜርሲ ይሄ ነገር ያምርብሻል ወይም ለፓስተር ብርሃን ስጩ ብለህ ኮሌታ የተቀደደ ሸሚዝ ብትሰጠኝ ደሬ ባረከኝ ልልልል ብዬ አልመጣም አልመጣም። What's wrong with him? እንዴት ነው ያየኝ? ይህን የተቀደደ ኮሌታ የሚሰጠኝ ባሌን እንዴት ነው ያየው? ራቁቱን አይቶታል። አንዳንድ ጊዜም እግዚአብሔር እንደሰው እኔ የሰጠው ይሄንን እኔ ጋር ስትመጣ ይሄንን ስታመጣ by the way ሁል ጊዜ መባ ዕቃ አጠገብ የሚቀመጠው ኢየሱስ ነው። የቀረህንም ያውቃል፣ የሰጠኸውን ያውቃል። እነዛ ሰዎች ጥሩምባ እያስነፉ ወርቅ ለዚህ መቅደስ ስራ 500,000 600,000 እያሉ ሲመጡ ሴትዮ 2 ዲናር ነው የሰጠችው። እነሱ ካላቸው ጋር አነጻጽሮ consider ም አላደረገላቸው። የእሷን ግን ትዳሯን ነው የሰጠችው። He knows ትዳርህን ስትሰጥ ያውቃል፣ tip ስታረገው ያውቃል። አንዳንድ ጊዜ ኢትዮጵያዊ በጣም ደግ የሚሆነው ምግብ ቤት ነው። Waitress ነው ማስደንገጥ የምንችለው። እግዚአብሔርን የሚያስደነግጥ ማንነት ይሆነልን። ትዳሯን ሰጠች፣ ልጄ ትዳሩን ሰጠ የሚልበት አምላክ ከሆነ መፈራት የታለ አለ። እስቲ ላለቃ ውሰደው፣ የምትወስደውን አለቃ ይቀበለዋል። አይነ ስውር በግ መስዋዕት አድርገህ ስትመጣልኝ አታፍርም? አንካሳ ነገር ይዘህ ስትመጣ አታፍርም? You're under curse ይለዋል። እሺ ዘጠነኛ እግዚአብሔር ያላለውን ማለት፣ ያልተናገረውን መናገር መርገም ያመጣል። በተለይ አገልጋይ የሆናችሁ ሰዎች፣ ትንቢት ትችላላችሁ የምትባሉ ሰዎች be careful። በሰራዊት ጌታ በእግዚአብሔር ስም የምንናገረው ነገር በሙሉ ውሸት ከሆነ መርገም ያመጣል። እግዚአብሔር ያላለኝን ብል፣ ስለዚህ ዘመኔን ሙሉ ሳልተነብይ ቃሉን እየተናገርኩ ያለውን እያልኩ መኖር ነው የምፈልገው። መርገም ያመጣል። ገላትያ ምዕራፍ 1 ቁጥር 8 ላይ እኛ ከነገርናችሁ ከተሰበከው ወንጌል ሌላ የሚሰብክ የተረገመ ይሁን ይላል። Even ነብይ ነኝ ብሎ ይላል፣ ቃሉ ባይፈጸም በድንጋይ ውገሩት በእኔ ስም ተናገሩ። ስለዚህ ወገራ፣ አንዳንዱ ዝም ብሎ ያልተገባውን አውርቶ life ኡ በወገራ ያልፋል። ለምን ይሄ ወግረዋል፣ ይሄ tormentor ይመጣበታል። ያላለው እግዚአብሔር ያላለው፣ እግዚአብሔር በህልምሽ ያላሳየሽን አሳየኝ ብለሽ መንፈሳዊ ለመምሰል አታውሪ፣ መርገም ያመጣል። By the way ሰዎች ለምንድን ነው እግዚአብሔር ያላለውን የሚሉ ስለው የሆነ ሰው ላይ ስዕል መሳል ስለሚፈልጉ። እግዚአብሔር ያልሰጠን picture ደግሞ የትም አያደርስ። የትም። በጣም በሰው ዘንድ acceptance ለማግኘት የሚደረግ ትግል ነው ችግር የሚያመጣው። አሜን። Our God is serious. By the way እግዚአብሔር ፍቅር ነው የሚባላ መሳት። እዚህ we have to live seriously with him. አሜን አሜን። እሺ ጌታ ይባረክ። ሌላው መርገም የሚመጣበትን ነገር ልናገርና አንዴ ሰብረን ወደ ቤታችን እንሂድ። አሜን። ሌላው መርገም የሚመጣው እግዚአብሔር ሰዎች ባወጡት ቃል ላይ against መሄድ። የእግዚአብሔር ሰዎች pronounce የሚያደርጉት ቃል አለ፣ እሱ ላይ against መሄድ። መጽሐፍ ቅዱስ ኢያሱ ምዕራፍ 6:26 ላይ ጻፉት። ኢያሱ ምዕራፍ 6:26 ላይ ኢያሪኮ ፈረሰ አይደል? ካነበብኩላችሁ ሰዓት ሄድብኝ፣ ታሪኩን ላውራላችሁ። 6:26 ቤት ሄዳችሁ አንብቡት። ኢያሪኮ ሲፈርስ ኢያሱ አንድ አዋጅ pronounce አደረገ። ይሄንን ኢያሪኮ ግንብ የሚሰራ ሰው መሰረቱን ሲጥል የመጀመሪያው ልጅ ትሞታለች። የመጀመሪያው ልጁ ይሙት። መደምደሚያውን ሲያደርግ ሁለተኛው የመጨረሻው ልጁ ይሙት አለ።
የመጨረሻው ልጅ
ይሄንኑ ቃል ተከትሎ አንደኛ ነገሥት ምዕራፍ 16 ቁጥር 34 ላይ አሃብ የሚባለው ንጉስ መስራት ሲጀምር መሰረቱን ሲጥል የመጀመሪያ ልጁ ሞተ፣ ሲደመድመው ሁለተኛው ልጁ ሞተ። የእግዚአብሔር ሰዎች pronounce ያደረጉት ቃል አለ። ከዛ against ሲሄድ ለዚህ ነው የእግዚአብሔር ሰዎች የምንናገረውን ነገር seriously ተጠንቅቀን። የእግዚአብሔር ልጅ ሰዎች ማለት ግዴታ አገልጋይ አይደለም። የእግዚአብሔር ልጅ የሚናገረውን ነገር seriously ተጠንቅቆ ነው መናገር ያለበት። እና ኢያሱ ምን አደረገ? ረገመ። እግዚአብሔር አጸና። ስለዚህ የሚያደርቅ ቃል ያላቸው ሰዎች አሉ። አንድ የላፍቶ ወጣትን ጭርስ ሲያደርገ ከትምህርት ቤት በር ጋር የተከፈተ ካፌ ነበር። ትንንሽ ልጆች ወንድና ሴት ሆነው ይላላሳሉ ውስጥ ጋር ትምህርት ቤት አይማሩ። በቃ አካባቢ በሙሉ እርክስ። ቸርቻችን እዛ ጋር ነው ያለው። ስወጣ ስገባ በኢየሱስ ስም አንተ ቤት አደርቅሃለሁ እለው ነበር። ምን እንዳደረቀው ሳይታወቅ ተዘጋ። እኔ claim አድርጌ እኔ ነኝ ብዬ፣ ምክንያቱም ቃሉ እንደሚሰራ ስለማመን። ከዛ በኋላ የሚገርማችሁ የወጣቶች revival ላፍቶ ላይ ተነሳ። Pronounce የምታደርጉት መርገም የእግዚአብሔር ሰዎች የሚናገሩት ነገር ይሰራል። ይሄ ደግሞ ዳዊትም አድርጎታል። ታስታውሳላችሁ? ሳኦል ሲሞት፣ ሳኦልና ዮናታን የሞቱበት የገባኦን ተራራ ምንም ነገር አይብቀልብሽ፣ ዝናብ አይዝነብብሽ አላት።
አይብቀልብሻል፣ አይዝነብብሻል።
የሚገርማችሁ እስራኤልን ማለት ነው ደረቁ ምድር በሙሉ አልምተውታል። ገባኦን ግን እስካሁን ድረስ አንድ ተክል የለውም። 3000 ዓመት የተከተለ መርገም ነው ያለው። እግዚአብሔር ሰዎች ሲባርኩም release ያደርጓችኋል፣ ሲረግሙም ያደርጋሉ። ሁለተኛ ነገስት ምዕራፍ 5፣ ይሄ የቀድሞ ሁለተኛ ሳሙኤል ምዕራፍ 1 21 ላይ ነው። ይሄ ደግሞ ሁለተኛ ነገስት ምዕራፍ 5 ላይ ካስታወሳችሁ ኤልሳ ማን ነበር ያለ ለምጻሙ ሰው የንዕማን ሊፈወስ ወደ ኤልሳ መጣ። ከዛ በኋላ ስጦታ ልስጥ ሲለው ፈውሱን እንደገዛ እንዳይመስለው ብሎ እኔ ስጦታን አልቀበልም አለ። ምክንያቱም እስራኤል ፈውስ ይሸጣል ብሎ እንዳያስወራ። አገልጋይ ሁሉም ነገር አይቀበልም። አንዳንድ ነገር no ማለት አለ። አምላኩን compromise የሚያደርግበት ከሆነ no ማለት አለ። ገዝቼው ነው የመጣሁት ሊል ነው። ስለዚህ አልተቀበለውም። እንትና ሞኝ የሆነ መሰለው። አንዳንዴ detail አይነግሩህም እኮ ግን እነሱ communicate ያደርግ ኧረ ይሄ ጅል ነው እንዲህ አባቴን ይቀበለዋለሁ ብሎ ተከትሎ ሲመጣ መንፈሱ ተከተለ። ስትሮጥ እኮ አይቻለሁ። የእሱ መርገም አንተ ላይ ይጣበቅ፣ ለዘርህ የሚጠበቅ አለው። ስለዚህ ያቺ ሴትዮ ተመልሳ ከረሃቡ ዘመን መታ ለንጉሱ ሲያብራራ ነጭ ለምጣም ሆኖ ነው ያብራራ የነበረው። አንዳንድ ጊዜ ህይወት ላይ የሚጣበቀው ነገር የእግዚአብሔር ሰዎች ከሚናገሩት ነገር የተነሳ ነው። አዲስ ኪዳን ላይ ፓስተር ሜርሲ ያለው ካላችሁ ኢየሱስ የበለስ ዛፏን ረግሟል። ጠዋት ሲመለሱ ደርቃ አገኘ። ዛሬም አሜን አፋችሁ ይከፈታል። ክፉ ክፉ ነገሩን ታደርቁታላችሁ፣ እንደ ደረቀ ይቀራል። አሜን። ይሄ ቤቴን የምትጨርስ መንፈስ አደርቃለሁ። You have to recognize እግዚአብሔር አፋችሁ ውስጥ የከተተውን word በትክክል ተጠቀሙ። ይሄ ምክንያት የሌለው ነገር ግን እንደ ጨረባ ነው። መጽሐፍ ቅዱስ ግን ከንቱ እርግማን እንደ ጨረባ፣ የድሮውን ትርጉም ወዷል። የአሁኑ ትርጉም ከንቱ እርግማን ምንም አይሰራም ይላል። የጨረባው ይሻላል። እንደ ዝም ብለህ ትለፈልፋለህ፣ ግን ምንም አያመጣም፣ አይጣበቅም።
አይጣበቅም።
ግን cause ያለው ነገር ያመጣል። ጌታ ይባረክ። ሌላው መርገም የሚያመጣ እንግዲህ የእግዚአብሔርን ጨርሻለሁ። የእግዚአብሔር ሰዎች የሚያደርጉትን ነግሬያለሁ። ሌላው ከ authority ጋር ያለን relationship፣ ከ authority ጋር ያለን relationship መርገም ያመጣብናል። ከ authority ጋር ያለን ስልጣን ካላቸው አካላት ጋር ያለን ግንኙነት ጌታ ይባረክ። መርገም በተለይ ይሄ በስልጣን ቦታ ያላችሁ ሰዎች ጥንቃቄ አድርጉ። በስልጣን ስርም ያላችሁ ሰዎች በጥንቃቄ ይኖሩ። ለምሳሌ authority ከምለው ከነሱ ጋር ካለን ግንኙነት ስል ባል የቤት ራስ፣ ባል የቤት ራስ። ከባልሽ ጋር ጥሩ relationship ከሌለሽ፣ authority ውን አክብረሽ ካልኖርሽ መርገም ይጣበቃል። ይሄ የመካንነት መርገም ሚልኮል ላይ መጣባት ባሏን ከመናቋ የተነሳ። እኔ ባሌን የማከብረው በእርግጥ እግዚአብሔር ባርኮት የሚከበር personality ያለው ልናቀውም ብል አልችልም። በጣም ይሄ አንዳንድ ጊዜ greatness ን tolerate ማድረግ የማይችል ማንነት ያላቸው ሰዎች አሉ። የሆነ ሰው ከፍ ሲል እሱን ዝቅ አድርገውት you're nothing ብለው ለመቆም የሚሞክሩ ማለት ነው። እንደሱ አይነት spirit attack ካላደረገኝ በስተቀር ራሱ የከበረ ሰው ስለሆነ ልንቀው አልችልም። ግን የማያስከብር ማንነት ያለው ባል እንኳን ቢሆን because of his position ጠጥቶ ከትቦ ስር የሚወጣ ተጎትቶ ተደግፎ ቤት የሚመጣ ባል እንኳን ቢሆን because of the authority, because of his position ሊከበር ይገባል።
Yes. His position, yes. Yes.
ስለዚህ አንዳንድ ሚስቶች መርገም ውስጥ የሚገቡት ሩቅ ሄደው ከጠንቋይ ከመተት ከምን ከፓስተራቸው ከምርጥ ነው ፓስተርዬ ምናምን ናቸው፣ ምንም ችግር የለም። ከዛ ደግ ባላቸው ላይ ካለው ንቀት የተነሳ ንቀት ደግሞ ይገለጣል። ለሱ ምንም ምግብ ሳይተርፍ ጥርግርግ አድርጎ በልቶ ራስህ የሆነውን ነገር አድርገህ ብላ ማለት disrespect that bring curse። ባል authority አለው። አሜን። Okay, I think ድናቸዋል። ፓስተሮች congregation ኣቸው ላይ authority አላቸው። ፓስተሩን የሚንቅ congregation ምን ያመጣል? ነገርኩት አልነገርኩት እኔ የወደድኩትን ሰው ነው የማገባው። ቻሌ ጫኑልኝ ብትል በኋላ አይሰራም፣ ንስሐ ያስጠይቃል። ስለዚህ በላያችሁ ላይ ያለውን authority እዚህም church ሁኑ ያላችሁበት ከተማ ላይ authority አክብሩ። አስተማሪዎች ተማሪ ላይ authority አላቸው። ልጃችሁ አስተማሪ ማክበር አለበት። አስተማሪ ማክበር እግዚአብሔር ያዘዘው በረከት እንዲደርስለት ያደርገዋል።
ወላጆች ልጆች ላይ authority ያላቸው። ስለዚህ authority ዎች ይሄ እንዴት መሰላችሁ? ዘፍጥረት ምዕራፍ 31 ከ30 እስከ 32 ላይ ካስታወሳችሁ ላባ አምላኬ ጠፋ ብሎ መጣ። ልጁ ሰርቃ ይዛ ወጣ። አስታወሳችሁ? ተከትሎ መጥቶ ለምን ሳትነግረኝ ሄዳለህ? አምላኬን ወስደሃል አለው። ኧረ እኔ ያንተን አምላክ አልወስድም፣ እኔ አምላክ ከእኔ ጋር የለም አለ። አባልየው አያውቅም፣ ግን ስልጣን አለው። ስልጣን አለውና ያንተ አምላክ የተገኘበት ይገደል አለው። ማነው ይሙት አለው። ይገደል ሳይሆን ይሙት። አምላክን የያዘ ሰው ይሙታል። ያላወቀው ግን የሚወዳት ሚስቱ ራሔል መስረቋል። ግን authority እሱ ቃል authority ስላለው ቤቱ ላይ አባቷ ሲመጣ period ላይ ነኝ ብላ ነበር እቃውን የደበቀችው። Already አርግዛለች። አባቷ ከሄደ በኋላ ስትወልድ ሞተች። አያችሁ፣ የባሏ ቃል pronounce የተደረገው ቃል ከዛ። ሚስቶች ባሎች ጆሯቸውን ያዙ። ያገባናቸው ባሎች bless you ይበሉን እንጂ አይርገሙን። የሚያስረግም አካሄድ ልንኖር ያላገባችሁም ልጆቼ you should notice። አሜን። የኤልዛቤል መንፈስ ነው ባል የሚያቃልል መንፈስ። ደግሞ የሚገርማችሁ spirit አለ። አሁን ስንት ሰው ሲለምንሽ እሱ ጋር ወድቀሽ ሄደሻል አቅልሎ ያሳይሽ። ከዛ እኔ ስንቱ እየለመነኝ ትያለሽ ቤትሽ ሆነሽ። Authority የሚያቃልል መንፈስ ነው። ስለዚህ ባሎች ደግሞ ሚስቶቻችሁ ልክ ካይደሉ አትዘኑባቸው፣ grieve አታርጉ፣ ክፉ አትናገሯቸው፣ አታውጡት። ምክንያቱም የእናንተ እሱን ማድረግ እነሱ ላይ affect። ስለዚህ አለማወቋን ጌታ ሆይ ይቅር በል ብላችሁ፣ ምክንያቱም ሚስት ብትጎዳ የምትጎዳው ራስ ስለሆነ። ስለዚህ ያዕቆብ ተናገረ፣ ሞተች። Authority ማክበር ያስፈልገናል። ይህንን የመጨረሻውን ተናግሬ ጨርሳለሁ። እግዚአብሔር ይመስገን። ይህችን የመጨረሻውን ልናገር ለምንጨርስ። ጌታ ይባረክ። ራሳችን ላይ የምንናገረው መርገም እግዚአብሔር ያለው አለ፣ እግዚአብሔር ሰው የተናገረው አለ፣ authority ያላቸው አካላት የተናገሩት አለ። እኛ ደግሞ ራሳችን ላይ ዛሬ በኢየሱስ ስም እንሰብረዋለን። መጽሐፍ ቅዱስ ሲናገር ያዕቆብ ዘፍጥረት ምዕራፍ 27 ላይ ታስታውሳላችሁ፣ ከ11 እስከ 13 እኔ አባቴ ኤሳው እንዳደለው ካወቀ ይረግመኛል፣ በረከት እቀበላለሁ ብዬ ስሄድ እሱ እኔ ይረግመኛል ብሎ ስላ ያንተ እርግማን እኔ ላይ ይሆናል። ያንተ እርግማን ልጄ ልጄ እሱ እርግማን አይረግማን፣ ያንተ እርግማን ግን እኔ ላይ ይሆናል። ከዛ በኋላ የርብቃን ታሪክ አንብቡት። ነጭ ነጭ ያለች ሴት ሆነች። ሕይወታችሁ ላይ የተናገራችሁትን እርግማን በሙሉ ሰበርኩት። እኔማ ነገ አይሆንም፣ እኔማ በቃ ምን ተስፋ አለኝ፣ እኔማ መሞቴ ነው፣ በኢየሱስ ስም ሰብረዋል። ራስ ላይ pronounce የተደረገ መርገም በፍጹም አይሳካልኝም አትበሉ፣ በሞትኩት አትበሉ። ኢየሱስ ስም ሰብረዋለሁ። ለዚህ ነው ዳዊት ሲናገር አንድ የምወደው ጥቅስ አለ። ቅድም እንዳውም ሳሚዬ መዝሙር 124 ሲል ላክፍል ነው እንዴ ብዬ ደብተሬን ሳይሆን መዝሙር 118 ነው። አልሞትም በሕይወት እኖራለሁ፣ የጌታዬን ስራ አውጃለሁ። ልክ እንደ መሞት ድምፅ ሲሰማባችሁ በሉት አልሞትም። እስቲ በሉ ይሄን ሁላችሁም እንድትሉ ፈልጋለሁ። ምክንያቱም ስንት ሰው ነው በሞትኩ ያለው? ስንት ሰው የዚህ መከራ ውስጥ ካልፍ ሞቼ በቀረ ያለ ስንት ሰው። ስለዚህ አልሞትም በሉ፣ በሕይወት እኖራለሁ፣ የጌታዬን ስራ አውጃለሁ። ለምን እንደሱ እንደምልንገራችሁ ሳሚዬ፣ ስንት ጊዜ ነው ጴጥሮስ ኢየሱስን የካደው? ስንት ጊዜ ነው ኢየሱስ ትወደኛለህ ብሎ የጠየቀው? ሶስት ጊዜ አላውቅህም ብሎ ካደው አይደል? ኢየሱስ ሶስት ከሞት ትንሣኤ የተነሳና ሶስት ጊዜ ትወደኛለህ ብሎ ጠየቀው። እስቲ የተናገረውን በዚህ ጋር ሰረዘው። ህይወታችሁ ላይ የተናገራችሁትን ክፉ ቃል ራሳችሁ ናችሁ የምትሰሩት፣ ራሳችሁ ናችሁ የምትሉ። ስለዚህ ይሳካልኛል፣ ይሆንልኛል፣ እግዚአብሔር መልካም ያደርግልኛል፣ አልሞትም፣ በህይወት እኖራለሁ። የምትናገሩት ነገር ህይወታችሁን ይቀይረዋል። ማቴዎስ ምዕራፍ 27 ይህንን ነግራችሁ መርገም ሰርዘን እንጨርሳለን። ማቴዎስ ምዕራፍ 27 ከ24 እስከ 25 ላይ አሁንም ይሄን ታሪኩን ልንገራችሁ፣ ቤት ሄዳችሁ አንብቡት። ጥቅሱን ግን ሰጥቻችኋለሁ። ማቴዎስ 27 ከ24 እስከ 25 ላይ ኢየሱስ ክርስቶስን ሊገሉት ፈለጉ። ሊገሉት ፈለጉና ወደ ጲላጦስ ጋር እጁን የታጠበው ጲላጦስ ነው። ወደ ጲላጦስ ጋር ሲያመጡት እኔ እዚህ ሰውዬ ላይ ምንም አይነት ክፋት አላገኘሁም፣ እኔ ከዚህ ሰው ደም ንጹህ ነኝ ብሎ ሲል የእሱ ደም እኛ ላይ ይሁን አሉት። የእሱ ደም እኛ ላይ ይሁን። አመታት ጠብቆ ሂትለር መጣ። ቢጨርስ በቆዳቸው ላይ ባለ ሞራ ሳሙና ይሰራ ጀመር። የእሱ መርገም እኛ ላይ ይሁን፣ በእኛና በልጆቻችን ላይ ይሁን ብለው ወሰዱት። ራሳቸው ወሰዱት። ሰው እንዲያምናችሁ ብላችሁ ታውቁታላችሁ። ልጆቼን ይንሳኝ እንዲህ ያርግብኝ ብላችሁ የተናገራችሁትን ሁሉ አሁን ስለኛ መርገም በሆነው በጌታ በኢየሱስ ስም ከእናንተ ላይ እደመስሰዋል፣ ደመስሰው፣ አጠፋዋለሁ። ካሁን በኋላ እግዚአብሔር authority እንደሰጠው እንደ እግዚአብሔር ሰው በእናንተ ላይ ይናገራል። ህይወታችሁ ላይ የተነገረውን መርገም በኢየሱስ ስም ሰብሬዋለሁ። ረጋሚ ቢወጣ አፉን አይከፍትም፣ አይሳካለትም በጌታ በኢየሱስ። እንዴት ነፃ እንውጣ? የመጀመሪያው ነገር ምንድን ነው የያዘኝ ብላችሁ ችግሩን እዩት። አሁን በዚህ ሁሉ ቃል ያላችሁበትን አይታችሁታል። This is my mistake, this is my mistake, this is my mistake. Then repent. ንስሐ ግቡ። አንዳንድ ጊዜ ንስሐ የምንገባው ቤታችሁ ላይ የተደረገውን ነገር እናንተ ታውቃላችሁ። By the way ጌታ ይባረክ። እኔ የክርስቲያን ቤተሰብ ልጅ ነኝ። የክርስቲያን ቤተሰብ ልጅ ነኝ። የዳንኩ ሰው ነኝ። ስለዚህ ወላጆቼ የሚችሉትን መርገም ሰብረው ነው ያሳደጉኝ። ግን አንድ ወደ ላይ ሲሄድ አይደለሁም። አንድ ወደ ላይ ሲሄድ አይደለሁም። እንደውም የአባቴ ሀያት ባሪያ ይነግድ ነበር፣ ሰው ይሸጥ ነበር። ጠቆር ጠቆር ያለ ሰው ነው የሚሸጠው ተብሎ even ቀላ ያለ ሰው ሲገኙ ከስር እንትን እያነደዱ ጭስ ወደ ላይ እንዲሄድና ጥቁር እንዲመስሉ ያደረጉ ነበር የሚባል ታሪክ ተብሎ ተነግሮኛል። ግን እነሱ የሰሩት መርገም ነው። ልክ እሱን ስሰማ ግን ከኔ ላይ በክርስቶስ ኢየሱስ ደም አቋርጨዋለሁ። በቃ እዚህ ጋር መስመር ዛሬ በቃ አለቀ። በቃ ምንም መተት የለም፣ ድግምት የለም። ለስንቱ ገብረው ኖረው ሊሆን ይችላል። ግን እኔ አሁን ቦታዬን ይዛል፣ እኔና ዘሬን አስመልጣለሁ ብለን መቆም እንችላለን። ከዚህ የተነሳ ነፃ መውጣት ይሆናል። ጌታ ይባረክ። ስለዚህ ምን እናድርግ ካላችሁኝ አንድ ነገር እወቁ፣ ይህንን እወቁ። እንደውም ጥቅሶቹን ልንገራችሁ። ጌታ ይባረክ። አንደኛ ኤፌሶን ምዕራፍ 1 ቁጥር 7 እናንብብ፣ ምክንያቱም በትክክል እንስራው። አሜን። I'm sorry 5 ደቂቃ ስጡ። ምክንያቱም እችን ማሰሪያዋን ሳናደርግ እንዲሁ ተንጠልጥላችሁ ብትሄዱ ጥሩ አይደለም። ኤፌሶን ምዕራፍ 1 ቁጥር 7 ላይ እግዚአብሔር ቃል እንደዚህ ይላል፣ በእርሱ እንደ እግዚአብሔር ጸጋ ባለጠግነት መጠን በደሙ በተደረገ ቤዛነት የኃጢአት ይቅርታ አገኘን። ውይ ደስ የሚላችሁ መስሎኝ ነበር። እስቲ በእርሱ በሉ፣ እንደ እግዚአብሔር ጸጋ ባለጠግነት በደሙ በተደረገ ቤዛነት የኃጢአት ይቅርታ አገኘን። አሜን። ስለዚህ ይሄንን ያዙት። እዚህ መሰረት ላይ ነው የምንቆመው። አሁን ስንናዘዝ ምንም ስናደርግ የኃጢአት ነፃነት ያገኘንበት ደም አለ። ቆላስይስ ምዕራፍ 1 12። ቆላስይስ ምዕራፍ 1 12 በቅዱሳን ርስት በብርሃን ተካፋዮች ለመሆን ያበቃንን አብን እንድታመሰግኑ ነው። እርሱ ከጨለማ አገዛዝ ታደገን፣ ወደሚወደው ልጅ መንግስት አሻገረን። በእርሱ መዋጀት በደሙ አግኝተናል። ይህም የኃጢአት ይቅርታ ነው። ሃሌሉያ። ይኸውላችሁ ይሄ የጨለማው አገዛዝ፣ ይሄ የብርሃን መንግስት ገደል ነው ማለት ኢየሱስ መሀል ላይ በመስቀል ሞተና ድልድይ ሰራ። እሱን መሸጋገሪያዬና መቆሚያ አድርጌ ወደ ብርሃን መንግስት ስለበቃው አይደለም፣ የኃጢአት ስርየት ስላገኘ። ገላትያ 1:14። ገላትያ 1:14። በእኔ ዕድሜ ዘመን በነበሩበት ከብዙ አይሁድ ይበልጥ በአይሁድ ሃይማኖት እልቅ ነበር። I think ስጽፍ ተሳስቻለሁ። Okay እሺ፣ ገላትያ 3:13ን እናንብብና እንጨርስ። በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ስለተጻፈ ክርስቶስ ስለ እኔ እርግማን ሆኖ ከሕግ እርግማን ዋጅቶኛል። አሜን። ከዛ አንድ ደስ የሚል ጥቅስ ላንብብላችሁ። ሁላችንም እዛ ጋር እንሄድና ጮክ ብለን በኢትዮጵያ ድምፅ እናውጀዋለን። ሳሚ ባለን 3:8፣ አንደኛ ዮሐንስ 3:8። እኔ ልቅደማችሁ ትከተሉኛላችሁ። የእግዚአብሔር ልጅ የተገለጠው የዲያብሎስን ስራ ያፈርስ ዘንድ ነው። ይላችሁ ኃጢአትን የሚያደርግ ከዲያብሎስ ነው ይልና፣ ምክንያቱም ዲያብሎስ ከመጀመሪያ አንስቶ ኃጢአትን የሚያደርግ ነው ይላል። ነገር ግን የዲያብሎስን ስራ ያፈርስ ዘንድ፣ በድሮ በምታውቁት አባባል ልበለው፣ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። ስለዚህ ዲያብሎስ እነዚህ እሰይ መርገም ተነግሮብሃል፣ አንተ እዚህ ውስጥ ነህ፣ እሰይ አግኝቼሃለሁ፣ እዚህ ውስጥ ነህ፣ መርገም ተነግሮብሃል ባለው ሁኔታ ላይ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገለጠ። ስለዚህ እምነታችሁ በጌታ ላይ ያላችሁን እምነት confess አድርጉ። ሌላው ካሁን በኋላ ለመታዘዝ እነዚህ ነገር ውስጥ ላለመግባት ወስኑ። ጌታ ይባረክ። የምታውቁትን ኃጢአት ተናዘዙ። ጌታ ሆይ አባታችሁን በቴስታ የመታችሁ ንስሐ ግቡ። ባልሽን አቃለሽ እንደ ጉድ የምትሳደቢ ንስሐ ግቢ። ልጆቻችሁ ላይ መርገም የተናገራችሁ ንስሐ፣ የምታውቁትን ኃጢአት ንስሐ ግቡ። ደግሞ እኔ አይደለሁም የሰራሁት ግን አባቴ ነው እናቴ ነው ብትሉ በቤተሰብ ኃጢአት ተጠያቂ አይደላችሁ። ነገር ግን affect ያደርጋችኋል። ስለዚህ እናትና አባታችሁን ወክላችሁ ይቅርታ ጠይቁ። ጌታ ይባረክ። ሌላ ይቅርታ አድርጉልኝ፣ ማንም ላይ የተቀየማችሁት ነገር ካለ ይቅር በሉ። ለምን እንደሱ እንደምላችሁ ልንገራችሁ። ሰውየው ነው አሉ Bible ላይ 100,000 ዕዳ ተሰረዘለት። ደስ ብሎት እየመጣ 10,000 ያለበትን ሰው እያገኘ ከዛ በኋላ ያዘውና ዕዳዬን ካልከፈልከኝ ብሎ ያዘው። ልክ ሲይዘው የተወለት ጌታው ሰማ ይላል። አምጡት ይሄን ክፉ ጨካኝ አለ እና ለ tormentor ለሚያሰቃዩት አሳልፎ ሰጠው ይላል። አንዳንድ ጊዜ access ሰይጣን የሚያገኘው by the way tormentor ማለት ሰይጣን ነው። የሚያሰቃያችሁ ደግሞ በፍርሃት፣ በ depression፣ በንጭንጭ፣ በማጣት፣ በስቃይ አለ በሚባል አጋንንታዊ በሆነ ነገር ሁሉ። ስለዚህ ምን አለ? ይቅር ስላላለ ይላል ለ tormentor ኡ አሳልፎ ሰጠው፣ ለሚያሰቃዩት አሳልፎ ሰጠው። ስለዚህ አንዳንድ ጊዜ ሰይጣን access የሚያገኘው ቤታችን ላይ unforgiveness ነው። እኔ ሰው ይቅር ምለው ለራሴ ብዬ tormentor ቤቴ መጥቶ እንዲያሰቃየው ስለማልፈልግ forgive። ጌታ ይባረክ። አሜን። ሌላው የምታውቁትን ከቤተሰብ የወረሳችሁትን ምንም አይነት የጥንቆላ ዕቃ ካለ አውጥታችሁታል። ከእናቴ የተቀበልኩት ጨሌ ነው። ያ ከእናቴ የተቀበልኩት ጌጥ ነው። ከአያቴ ከቅድመ አያቴ ከምን የድል picture ነው። አውጥታችሁታል። ከመንፈስ ጋር የተያያዘ ክስክስ አድርጎት አውጡት እና እኔ ቤቴ አትሰራም። ልጁ ጌታን ተቀበለ። ቢጸለይለት ቢጸለይለት delivered አልሆናል። የተማረ ነው። ኢትዮጵያ Airlines ነው የሚሰራው። እኔ I don't remember pilot ይሁን ምን አላውቅም። ፓስተር ነው ሲያገለግለው የነበረው። ትልቅ ቤት ነው ያለው። እህቶቹን ገሏል መንፈሱ። ከዛ ለእሱ ጌታ ደረሰለት። ከደረሰ ይጸለይለታል፣ ይማራል፣ ይጸለይላል፣ ነፃ አይወጣም። አንድ ቀን ፓስተር ቤታችሁ ምን አለ አለ። ምን አለ ሲለው ጨሌ ነው እናቴ ያስቀመጠችው ሙዳይ አለ። እና ቤት እንሂድ አቃጠል። ልክ contact point ኡ ሲቃጠል ልጁ deliver ነው። ስለዚህ በስጦታ መልክ ምን እዚህ ይዛችሁ የመጣችሁት ነገር ካለ አውጣ። በነፃነት ልንኖር ክርስቶስ ነፃ። ስለዚህ it's not fun። እሺ፣ it's not fun። ይሄ ደም ተቀብቶ የሆነ ነገር ተደርጎ ለስኬት ነው ተብሎ የተሰጠህን ነገር ሽንት ቤት ካለ flush አድርገው፣ ከሌለ እሳት የሚባል አለ፣ አለበለዚያ garbage የሚባል አውጡት ከቤታችሁ። ንብረቴ ነው የሚለው ነገር እናንተ ጋር መኖር የለበትም። ሌላው ካሁን በኋላ ይሄን ካደረግን በኋላ please በረከት ጠብቁ። መርገም ያለብኝ መሰለኝ አትበሉ። በቃ ጸለይን አይደል? መወራጨት አያስፈልገንም፣ ምን አያስፈልገንም። በስርዓቱ መኖር፣ ከዛ በኋላ በረከቱ መምጣት። ካሁን በኋላ የእግዚአብሔር በረከት እላይ ላይ ይመጣል። አንድ የእግዚአብሔር ሰው ናቸው። ሀያቴ ነው የሰጠኝ አሉ። የሆነች ጥንቸል የምትመስል ነገር የእሱ ቤተሰቦች ሚሽነሪዎች ስለነበሩ ከቻይና ምናምን አምጥተው ሰጡኝ አሉ። No፣ ጥንቸል አይደለም፣ ኧረ ጥንቸል ጥሩ ነገር ነው፣ dragon ምልክት እና ከቻይና ነው አምጥተው የሰጡ። ያ ሀያቴ ነው ሚሽነሪ የሆነ ያመጣው አለ። ከዛ ተቀባ እናቴ ምን ከዛ ለእኔ ሰጡኛል። እየጸለይኩኝ ያለ ጌታ ሆይ በቃ እሳቸው የመንፈስ ሰው ናቸው። ይሄንን ጣለው። ኧረ እኛ ቤት ለአራት ትውልድ የኖረ ጣለው። ከዛ ውስጤ resist ሲያደርግ እኔ ለምን አልጥለው አልኩና አውጥቼ ጣልኩታል። ምንም አልተሰማኝም፣ አልሞቀኝም፣ አልቀዘቀዘኝም። ጣልኩት ጣልኩት። ከዛ በኋላ ግን የወረስኩት ብር ነበረ ለ12 ዓመት በክርክር የቆየ፣ በዛው ሳምንት ተለቀቀልኝ። በዛው ዓመት ገቢዬ double ሆና ያመኝ የነበረ ነገር አገልግዬ ስመጣ ወጋኝ ፈለጠኝ የምለው ነገር እንዳለ ጠፋ። ያ እቃ ከቤቴ ከወጣበት ጊዜ ጀምሮ። ስለዚህ ምን እግዚአብሔር ምን እንደሚገልጥላችሁ አላውቅም፣ ግን ያለ ነገር ይቃጠል፣ ያለ ነገር ይጥፋ። ሁላችንም የመጣንበትን background እናውቀዋለን። አንድ ዝለሉ ብንባል ወንጌል ከገባ ስንት ዓመታችን እንደሆነ ታውቃላችሁ። የተከታተለን ነገር ጨሌ ጨሌ ቢሆን፣ ለሆነ ጊዜ የሚለበስ ልብስ ቢኖር አቃል ለትዝታ ጌታን ተቀብያለሁ፣ ግን ለትዝታ ምንም አይሰራም። አሜን። ጌታ ይባረክ። ይህንን እወቁ። መንፈስ ቅዱስ የነፃነት አምላክ ነፃ ሊያወጣን በዚህ ነው ያለው። እንቆምና እንጸልያለን። ጌታ ይባረክ። ትንሽ ደቂቃ ልስጣችሁ። ነፃ እንድትወጡ የምትፈልጉትን ነገር አስቡ። ንስሐ የምትገቡበትን ነገር አድርጉ። 2 ደቂቃ ነው የምሰጣችሁ። ከዛ በኋላ እኔ የምጸልየውን ጸሎት እንጸልይና እንጨርሳለን። አሜን። ጌታ ኢየሱስ በሉ። አንተ የእግዚአብሔር ልጅ እንደሆንክ፣ ወደ አብ የምታደርስ ብቸኛ መንገድ መሆንህን አምናለሁ። አንተ በመስቀል ስለ እኔ ሞተሃል፣ ከሞትም ተነስተሃል። ሁላችሁም እያላችሁ ነው እንድትሉ ፈልጋለሁ። አሜን። ከሞትም ተነስተሃል፣ በመስቀል ስለ እኔ መርገም ሆነሃል። በእኔ ላይ መርገም ሆነ ክፉ ነገር አይሰራም። አንተ ስለ እኔ መርገም ስለሆንክ እኔ ከመርገም ነፃ ነኝ። እኔ ከመርገም አዋጅና ከመርገም ሁሉ ተላቅቄ ወደ በረከቴ እገባለሁ። ጌታ ሆይ በቤትና በቤተሰቤ ላይ በዘሬ ላይ የተሰራውን ኃጢአት እናዘዛለሁ፣ ንስሐም እገባለሁ። ይቅር በለን። አባቶቼ፣ አያቶቼ፣ በቤተሰቤ ላይ ያለ የትኛውም መርገም በኢየሱስ ስም ይቅር በለን። ጌታ ሆይ የበደሉኝን፣ የጎዱኝን፣ ያሳዘኑኝን ሁሉ ይቅር እላለሁ፣ ይቅር እላለሁ፣ እተዋለሁ። እዛው ይቅር እንድትለኝ እግዚአብሔር ሆይ ይቅር እንድትለኝ ይቅር እላቸዋለሁ፣ ራሴንም ይቅር እላለሁ። አዎ አንዳንዱ ሌላውን ሰው ምንም ችግር የለውም፣ ራሱን ግን ይቅር ማለት አይችልም። ራሴንም ይቅር እላለሁ። ጌታ ይባረክ። ራሴና ያገኘሁትን ማንኛውንም አይነት መርገም የሚያመጣ ዕቃ ቢሆን ግንኙነት ቢሆን ከቤቴና ከሕይወቴ አጠፋለሁ። ጌታ ሆይ አሁን ደግሞ ይቅርታህን በረከትህን በእምነት እቀበላለሁ። የእግዚአብሔር ልጅ ነኝና ተሻግሬያለሁ። ከዛሬ ጀምሮ እኔና በእኔ ስር ያሉ ሁሉ በበረከት ጥላ ስር ይኖራሉ። ምንም አይነት መርገም ሕይወታችን ላይ ቤታችን ላይ አይገባም። ነፃነቴን በመስቀሉ ስራ በእምነት ተቀብያለሁ። በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ።
Praise God። በዚህ እንጨርሳለን። አጭር ደቂቃ እንቀመጥና እንሄዳለን። ክብር ለእግዚአብሔር። ሃሌሉያ። ጎናችሁ ያለው ሰው ነፃ ነህ በሉት። አንተ ላይ የሚሰራ ነገር አይኖርም በሉት። ሃሌሉያ። ኢየሱስ ዋጋ ከፍሎልሃል በሏቸው። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታን የተቀበልን ጊዜ፣ ንስሐ የገባን ጊዜ እግዚአብሔር ሙሉ ለሙሉ ነፃ አድርጎናል። ከዛ በኋላ ግን ሳናውቀው በሕይወታችን አንዳንድ ልምምዶችን መለማመድ እንጀምራለን። ከዚህ የተነሳ ሕይወታችን ላይ ሳናውቀው እዛ ነገር ውስጥ ቁጭ ብለን identify ማድረግ አንችልም። ስለዚህ እዚህ ሀገር መኪና የሚታጠብበት መኪናችን ይዘን የምንገባበት ምንድን ነበረ? Tunnel ነገር አለ አይደል? አሁን tunnel ውስጥ ከገባችሁ በኋላ ውሃ ይንካኝ ማለት አይቻልም። አንዳንድ ሰው የሚያደርገው ምንድነው? በዛ የህይወት ጎዳና ላይ አባትና እናቱን አትስደብ፣ አትርገም ተብሎ እሱ ግን እየረገመ እዛ ውስጥ ገብቶ ምንም አልሆንም ይላል። Already you are there። ስለዚህ ትበሰብሳታል። እና life ኣችሁን በጥንቃቄ የምትመሩበት ጸጋ እግዚአብሔር ያብዛላችሁ። ይሄ እውቀት by the way ነፃ ያወጣችኋል። እውነትን ታውቃላችሁ፣ እውነትን ምን ያደርጋችኋል? አርነት ያወጣችኋል። እና ይሄ ነገር የዛሬ ስንት ዓመት እግዚአብሔር በልባችን ሲበራልን ሲገባን፣ ቅድም ሜርሲ የተናገረችው የቤተሰብ ችግር 7 ዓመት በሙሉ የሜርሲ አባት ከኛ ጋር ሳይታረቅ ሳይስማማ አንድ ቀንም ረግመነው አናውቅም፣ ተቀይመነው። እና አሁን አንዳንድ ሰው አንድ ስድብ ተሰደብኩ ብሎ ሲቀየምና ፊቱን ሲያጠቁር ስናይ የእኛን ስንነግረው ራሱን ይመታል። 7 ዓመት እግዚአብሔር እንደ ፊልም ነው ያስታረቀ፣ እንደ ፊልም። ስለዚህ እናትና አባት የሚያደርጉብን ነገሮች ይኖራሉ። ግን ካወቃችሁ በእነሱ ላይ ከነሱ የተነሳ ትባረካላችሁ እንጂ ከነሱ የተነሳ ወደ እናንተ የሚመጣ ምንም አይነት መርገም አይኖርም። ክብር ለእግዚአብሔር ይሁን። አሜን። ወንድማችን ፓስተር ተከስተ ጌትነት ሲመሰክር ሰምታችሁታል። እሱን ነገር እስቲ ፈልገነው እንደገና post እናደርገዋለን። ቸርቹ ላይ መሰክረው እነሱ ቤተሰብ ላይ 30 ዓመት ነው፣ 30 ምናምን ዓመት ላይ ሲደርሱ ይሞታሉ። 30 በቅርቡ ነው የመሰከረው፣ 2 ወር አይሞላው እና እሱ ጋር መጣ እና ወንድሙ ሞተ ምናምን እንዴት አጣፍጦ እንዳስቀመጠው በመንፈስ እኔ ዛሬ ነገ ከእሱ ላይ እንትን አድርጌ post አድርገዋለሁ ራሴ እንትን ላይ። ግን ልክ ያ ነገር ሲመጣ እሱም እድሜው ሲደርስ ውስጤ ይፈራ ነበር አለ። ግን እግዚአብሔር በእውቀት ሲሰብረው ሙሉ ለሙሉ ከዛ ነገር ነፃ ወጣ። እግዚአብሔር የተባረከ ይሁን። ስለዚህ የራሳችንን ነገር እናግኝ። ሌላው ይቅርታ መንፈስ የሌለን፣ በቃ ከያዝን የማንለቅ ሙጫ የሆነ አስተሳሰብ ያለን ሰዎች ካለን ይቅር ለራሴ እንጂ ይቅር ለእግዚአብሔርም አይደለም። ማለት እግዚአብሔር ጀጅ ያድርገው እንደማለት ነው። ግን ይቅርታ ለራስ ራስን ነፃ ያደርጋል። ስለዚህ በይቅርታ መንፈስ መመላለሳችንን በህይወታችን እንደዛ እናድርግ። እግዚአብሔር ጸጋ ያብዛልን። አሜን። ሌላው ያመለጠን ነገሮች ይኖራሉ በህይወት። እስከ ዛሬ ድረስ ይህንን ነገር ሳናደርግ ያጣናቸው ቤተሰቦች፣ ያጣናቸው ነገሮች ይኖራሉ። ዛሬ ግን እግዚአብሔር የመጨረሻ እንዳይቀጥል ማለት ነው ያንን ነገር ማቋረጥ ያስፈልጋል። ክብር ለእግዚአብሔር ይሁን። ካንሰር ራሱን ነው ሴሉ እያረባ የሚሄደው። ምንድነው የሚያደርጉት? በተለያየ ሕክምና ያን ነገር ይጠብሱትና ከዛ እንዳይሄድ ያደርጉታል። ቀጥሎ ወደ ሌላ ነገር እንዳይሄድ። ጡት ካንሰር የያዛቸው ሴቶች ቀድሞ የሚመረመሩ ጡታቸው ላይ እንዳለ ካረጋገጡ በኋላ ወደ 20 የሚጠጋ ምናምን ምርመራ ይታዘዛል። ሌላ አካል እንዳልተነካ፣ ያ ሴል እንደሌለ፣ ወደ ሌላ አካል እንዳልሄደ ይመረመርና ከታወቀ በኋላ ያ ጡት treat ይደረጋል በራሱ። ትልቁ ድል ሌላ ቦታ እንዳልተሰራጨ ማወቅ። እዛ ጋር ብቻ ካለ እዛ ጋር treat ይደረግና ሙሉ ለሙሉ ያ ነገር በመቆረጥ ሊሆን ይችላል፣ በተለያየ method ሊወገድ ይችላል።
እናንተም ቤት ላይ ገብቶ የተሰራጨ ነገር ሌላ ቦታ ካለ እንፈልገው። ወንድም ላይ ያንን ነገር የምታየው ከሆነ ፈውስ በፈውስ ክብር ለእግዚአብሔር። ለዚህ ነው እብደት አንድ ቤት ላይ ሰብ ላይ ከገባ ካያችሁ አንድ ሰው ብቻ አይደለም የሚያብደው፣ ሁለተኛው አበደ፣ ሶስተኛው አበደ፣ በቃ እንደዚህ አይነት መንፈሶች እየደገሙ ይመጣሉ። ስለዚህ እነዚህ ነገሮች እንዳይደግሙ ማቋረጥ የምንችልበትን የእውነት መረዳት እግዚአብሔር በዚህ ቤት ሜርሲ የተገለጥሽበት መንፈስ የሚገርም ነው። ስለዚህ ይህንን መልእክት እንዲያውም ከዚህ በኋላ ለምንድን ነው ልክ church ስንገባ worship ኡን share፣ ከዛ በኋላ የሚቀጥለውም ደግሞ ሲጀመር share እያደረግን ብዙዎች ቢሰሙት ዛሬ ከፈውስ በላይ በህይወታቸው ላይ ፈውስ ይሆናል። ክብር ለእግዚአብሔር። ታጥቦ ጭቃ ከመሆን ያወጣል። እንደ እሪያ ይታጠባል፣ መልሶ ጭቃ፣ መልሶ ጭቃ፣ መልሶ ጭቃ ውስጥ ከመግባት እና ደፋር ናችሁ ተብላችሁ ደግሞ ያደጋችሁ እሱ ማንንም አይፈራም እንደመጣላት ነው የምትናገረው ምናምን የተባለ ይሄ አድናቆት ሳይሆን ዘቅዝቀው እየሰቀሏቸው እሱ እኔ ጫካ ያለው ምን ምናምን በሚል ጉረኝነት መንፈስ ውስጥ ያላችሁ ሰዎች ህይወታችሁን የማይገባ አባትም ተናግረ፣ ዘመድም ተናግረ፣ ታላቅ ተናግረ ህይወትህን የማይገባ ቦታ የሚያደርግ ለምን የእግዚአብሔር ቃል ሲናገር ምን ይላል? እናትና አባትን አክብር በምድር ላይ እድሜ እንዲረዝም። ስለዚህ እድሜ መርዘም ያለው በእድሜ ማራዘሚያ ኪኒኒ ሳይሆን በእናትና በአባት። እኔ ኪኒኒውን ድሮ አግኝቼዋለሁ። መልካምም እንዲሆንልህ ይላል። ስለዚህ relationship ኣችሁን ሁሉ check it። ሁሌም እንደምለው 100 ብር ልካችሁ $100 የ100 ብር አትሳደቡ። ምን ሊሆንላችሁ እኔ በእናትህ ከማለት እግዚአብሔር ያውጣ። ስለዚህ ከድስታችንም ከፍተን አስተምረናችኋል። ባለፈውም ሳምንት የራሴን የቤተሰብ ምስክርነት ነግሬያችኋለሁ።
ማታም ጌታ ተናግሮኝ ነበር። አሁንም ድጋሚ ስለመጣ ልንገራችሁ። የሰው ንብረት እናንተ ጋር ያለ ሰዎች ካላችሁ መልሱ። የሰው መሬት፣ የሰው ገንዘብ፣ የሰው ዕቃ የእናንተ ያልሆነ ቤተሰብም ተባብሮ የወሰደው ነገር ካለ አስመልሱ። የሰው እንባ በቤታችሁ እንዳይኖር ተጠንቀቁ።
ይህንን ትምህርት አንድ ቀን church ላይ አስተማርኩና ሰው ሁሉ ለካ የሰው ንብረት ይዞ ይዞ ነው የተቀመጠው እና ትንንሽ ነገር መመለስ ጀምሮ አንደኛዋ መጣችን፣ እኔ እኮ አባቴ መሬት በአንቺ ስም ይሁን ብሎ ድንገት ሰጥቶኝ አውቄ ያስቀረሁት አለች። ህይወታችሁ ላይ እጃችሁ ላይ የገባ የሰው የሆነ ነገር አይባርካችሁ። ቀለል ብሎ መኖር ይፈልጋል። ጌታ ሲመጣ ለመነጠቅ ሸክምን ሁሉ ቶሎም የሚከብን ኃጢአት አስወግዳችሁ አሜን የእምነታችን ሩጫን ክርስቶስ እንከተል ይላል። ስለዚህ ትልቅ ሩጫ እያለብን ብርድ ልብስ ከመልበስ እግዚአብሔር ያውጣል። አሜን። ቀለል ማለት በቃ ልክ ኦሎምፒክ እንደሚወዳደር ሰው የማይሆኑ ነገሮች ሁሉ ወልቀው በትንሽ የጡት መያዣና በትንሽ ፓንት እንደሚሮጡት በትንሽ ከኔትራ እንደሚሮጡት እንደዛ አድርገን ሩጫችንን መጨረስ አለብን። ክብር ለእግዚአብሔር ይሁን። አሜን። በ relationship ጉዳይ በተነገረው በተለይ እህቶች እግዚአብሔር በግልጽ በእህታችን በኩል ተናግሯል። እህት ስትናገር ጥሩ ነው። እዚህ ሀገር ላይ ልክ ስትገቡ የሚቀበላችሁ airport ያለ ፖሊስና ምናምን አይደለም፣ feminism spirit ነው። እልል ብሎ የሚቀበላችሁ። እችል ልናገር እኔም በተለይ በገቢ ከባላችሁ የምትበልጡ ሰዎች እግዚአብሔር የሚያከብረው position ኑን እንጂ ገቢውን አይደለም። የዚህ ሀገር ታሪክ ተገልብጧል። በመጀመሪያ ሕፃን፣ ሁለተኛ ሴት፣ ሶስተኛ ውሻ፣ አራተኛ ባል። እንትኑ ማለት ነው ስርዓቱ ማለት ከእግዚአብሔር አሰራር ውጭ ነው። በጣም ሕፃናት የከበሩ ናቸው። ቀጥሎ ሴቶች ናቸው። ውሻ እዚህ ሀገር እንዳለው ቦታ ማለት ነው። ሳናስበው እኛ የ kingdom culture አለን። እስቲ በሉት ለራሳችሁ፣ እኔ የ kingdom culture አለኝ በሉ እስቲ። Restore መደረግ ያለበት የ kingdom culture አለ። ይህንን ነገር በማድረግ ህይወታችንን ሌላው ይህንን ነገር ሰው እንዲደግፋችሁ አትፈልጉ። በቃ እንትና በዚህ ነገር ይስማማል፣ እንደዚህ ነው እንደ ልቡ የሚንቦራጨቅ ሰው ስታይ አንተም ለመንቦራጨቅ አትሞክር። አሜን። እነሱ ሲያደርጉት አንተ አታድርግ። አንተ የራስህን ኑሮ ቀጥል። አሜን። ልጁ ነው አሉ። ሴት ልጅ እዚህ ጋር ይዞ ያናግራል። ጥሩ ሴት ልጅ ነች፣ ጨዋ ነች፣ በደንብ ነው የሚያናግራት። አሜን አሜን እያለች እየሰማችው ነው። በእንትን በወጣት ቋንቋ ልጅቷን እየጀነጀነ የሚባለው ማለት ነው። ይሄኛው ደግሞ ተጣልተዋለች፣ በደንብ አድርጋ ተጣልተዋለች። ከዛ የወንድ ልጅ እጅ አነሳና ጧ ሲያደርግ በጥፊ እችኛዋ፣ ያኛው ወንድማችን ደግሞ ጥፊውን ይሰማል። እንዴ መማታት ይጠቅማል ብሎ ያላጠፋችውን ልጅ ይዞ ጧ እና ተጣላችሁ። ሁለቱም ተጣልቶ ሄዱ። አንዳንድ ጊዜ ህይወታችሁ ከአባታችሁ ጋር ንጹህ ነው፣ ከባላችሁ ጋር ንጹህ ነው፣ ከ church ጋር ንጹህ ነው፣ ከ authority ጋር ንጹህ ነው። ሁሉ ነገራችሁ ንጹህ ሆኖ ሌላ ሰው ግን ሲሳደብ ስለሰማችሁ እናንተም በቃ ጥፊ ትገባላችሁ። እንዴ እንደዚህም ይቻላል። እግዚአብሔር ከዚህ ያውጣል። ሌላው በግልጽ የተነገረው እግዚአብሔር ባህላችንን ስለሚያውቅ ማለት ነው። በጣም ወላጅ ቤተሰብ አክባሪ ሆናችሁ እናቴ የሰጠችኝ ነው አባቴ የሰጠኝ ነው ብላችሁ ቤታችሁ ቅርቅር አድርጋችሁ ያስቀመጣችሁ የደበቃችሁትን ነገር ዛሬውኑ አውጡና አቃጥሉ። ክብር ለእግዚአብሔር። ምንም አትሆኑ፣ በእኔ ይሁንባችሁ። ያላቃጠልነው ነገር የለም። ከልጅነታችን ጀምሮ እንደተቃጠለ ነው የቀረው። ክብር ለእግዚአብሔር ይሁን። ስለዚህ አውጡና discommunicate አድርጉ ከእናንተ ጋር። እስቲ አሜን፣ ጮክ ብላችሁ አሜን። ከ family ላይ ደውላችሁ በእኔ ይሁንብህ ክርስቶስ ከኛ ጋር ነው ብላችሁ ከራሳችሁ ለዩ። ክብር ለእግዚአብሔር ይሁን። ዋና ነገር ልናገር ነው። አሁን ስሙ። ለቤተሰብ፣ ለጥንቆላ፣ ለመተት፣ ለተለያየ የተለያየ ባዕድ አምልኮ ገንዘብ የምታዋጡ እያወቃችሁ ማለት ነው። እኛ ቤተሰብ ላይ መርገም እንዲሰበር ቤታችን ላይ ያለ ገንዘብ አዋጡ ተብሎ አባቴ ሲጠየቅ በሬ ታርዶ ሳር ተደርጎ ወተት ተደርጎ በጉን እንደዚህ ሊራመዱት የራሳቸው cultural ነገር ሊያደርጉ ሲሉ no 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 no፣ እኔ በቀራንዮ አንድ ጊዜ የሞተ በግ አለ፣ እሱም ክርስቶስ ነው። አሜን። የምትበሉት ከሆነ እገዛላችኋለሁ። አሜን። ዱለት የምትሰሩበት ከሆነ እገዛላችኋለሁ። ወይ በቆዳ ያለ ብላችሁ የምትሰጡ እገዛላችኋለሁ። ግን ለሰይጣን የምትሰዉትን እኔ አላደርግም አለ። Don't contribute። እስቲ የሚስማማ አሜን ይበል። Don't contribute። ገንዘባችሁ ጣዖት አምልኮ ውስጥ አታስገቡ። Don't do that። ንገሯቸው በግልጽ። ለዚህ ነው የኔ አባትን አንድ ምሳሌ ልናገርና ልጨርስ። ልክ ጌታ እንደተቀበለ ጠላ የሚገዛበት እኛ ቤት ማንቆርቆሪያ ነበርና ጎረቤት ማንቆርቆሪያህን አውሰን ጠላ ላይ እሱ አቁሟል ጠላ። ምን አላቸው ሲልክባቸው የኔ ማንቆርቆሪያ ጴንጤ ነው አላቸው። እንደረሳ አትሁኑ ማንቆርቆሪያ። ስለዚህ እሱ ልክ ጌታን ማንም አልነገረውም ይሄንን ነገር፣ ግን ማንቆርቆሪያ ሳይቀር ጴንጤ ነው። እንዲህ ነው ያደግነው እኛ serious። ጌታን ተቀበለና አባቴ ቤት ሲመጡ ድሮ መጠጥ የሚገዛላቸው ዘመዶች አሉ። አሁንም መጠጥ ግዛልን ሲሉ no no፣ የጨዋ መጠጥ ልግዛላችሁ ይላቸዋል። በእኔ ገንዘብ ጠጅ አልገዛም፣ በእኔ ገንዘብ ቢራ አለ። እስቲ አሜን በለዋ። በእኔ በፍጹም አይቻልም። መብላት ከፈለክ ግን እዚህ ድረስ ትበላለህ። መጠጣት ከፈለክ ነውር ያለበት አላደርገውም። ስለዚህ just keep yourself like that። ያኔ ክብር ይሆናል። አሜን፣ እስቲ አሜን። ለዚህ ነው ኢትዮጵያ ውስጥ church አለ፣ እዚህ church አለን። አንዳንድ ሰዎች ይመጡና እርዳታ እንድንሰጣቸው ይጠይቁናል። አንዳንዴ መንግስት ሳይቀር እርዳታ ይጠይቃል። ድርጅቶችን እየሄደ የሚያስተ ግን ምንድን ነው የምትሰሩበት? በዛ ነገር abortion ን የሚያበረታታ እና አንተ ደግ እንድትባል $10,000 ሰጠ ብር ሰጠ እንድትባል፣ እነሱ ግን ምንድን ነው የሚሰሩበት? የሙዚቃ ምናምኑ ምንድን ነው? Abortion ነው የሚሰራበት፣ homosexuality የሚበረታታበት ነውር don't contribute። ከፈለጉ discommunicate ያድርጉ። የሚስማማ አለ? ስለዚህ በገንዘባችሁ በምናችሁ እንደዚህ ያደረጋችሁ ሰዎች አሁን ጊዜያችሁ ነው። የመጨረሻ ነገር ልናገር። ከባላችሁ እንኳን አርግዛችሁ ያስወረዳችሁ ሰዎች ደም ደምን ይጠራል። ደም ደምን ይጠራል። በህይወታችሁ ያደረጋችሁትን እንደ ፓስተር ነው የምንነግራችሁ። ይሄ ነገር ከገባን ጊዜ ጀምሮ loop እንኳን ሲገባ አንዳንድ ጊዜ loop ኡ የተሳሳተ አሰራር ይሰራል። ብዙ ጊዜ loop ኦች የወንድ ዘርና የሴት ዘር ከተገናኘ በኋላ የሚያስወርዱ አሉ። ስለዚህ በወሩ መጨረሻ ሴቷ የምታየው የልጇን ደም እንጂ period አይደለም። ምክንያቱም አንዳንድ loop ኦች effective አይደሉም ተብሎ ተነገረ። የዛኔ ደግሞ ሜርሲ loop ነበራት። ሰምታችኋል። ቀጥታ እንደገባ ነው ንስሐ ያደረግነው። ቀጥታ እንደገባ፣ ምክንያቱም effective አይደለም። አንዳንዱ እንዳይረገዝ የሚያደርገው ምን ሲሆን ነው? ሁለቱ ዘሮች ሳይገናኙ፣ አንዳንዱ ግን ከተገናኘ በኋላ ነው። ለዚህ ነው sexual intercourse ከተደረገ በኋላ ምን ውሰዱ ይባላል? በ24 ሰዓት ውስጥ እንደማውቃት ሆኑ በ24 ሰዓት ውስጥ come ይባላል።
Already ልጅ ከተፈጠረ በኋላ ነው አስቅመዋቸው የሚያስወጧቸው። ስለዚህ በወሩ መጨረሻ ያቺ ሴት የምታየው period አይደለም፣ ልጅ ነው የምታየው። That is killing። ስለዚህ የወሊድ መከላከያ እንኳን የምታደርጉ ሰዎች ካላችሁ make sure ዘር ሳይፈጠር መቆም፣ ያለዛ በየወሩ እየገደላችሁ የማታውቁት ነገር ጥላ ያዞርባችኋል። አታውቁት። ምክንያቱም መርገም እንደ ጥላ ነው፣ ሳታውቀው ነው የሚከተል። እዩቱኑ እንትኑ የመጣበትን አታውቀው። ስለዚህ እርግጠኛ ባልሆንክበት ሳይንቲስት እንትና ሲፈላሰፍበት no እኔ መግደል አልፈልግም በል። ስለዚህ በተፈጥሮ መከላከል ከቻልክና የሚያቋርጥ ትክክል ዘሩ ሳይፈጠር፣ ምክንያቱም ዘሮቹ ከተገናኙ micro second ላይ ሰው ተፈጥሯል። 3 ወር ደም አይደለም፣ ምክንያቱም ደም አያድግም። ደም የሚያድግ በሆነ ያንን ሁሉ የነሰረኝ ደም አድጎ ስንት ልጅ በሆነ። ደም አያድግም፣ ሰው ነው የሚያድገው። ፍጥረት ህይወት ነው የሚያድገው። ተስማማላችሁ? ስለዚህ እነዚህን ሁሉ አስተውላችሁ ዛሬ church የመጣችሁ ለመታጠብ ነው፣ ለመጽዳት ነው። Life ኣችሁን በዚህ መልክ ይሁን። ሌላው ልጃችሁ አርግዞ አስረግዛ አርግዛ አዋጣችሁ ተባብራችሁ የቤታችንን ጉድ እናውጣ ብላችሁ እናንተ ቤት ላይ ፍሬ እያስቀጫችሁ ያላችሁ ዛሬ እግዚአብሔር እነዚህን ሁሉ ሊሰብር ስለፈለገ አሜን። ምክንያቱም አንተ ልታከብር የፈለግከው አባትህን እንጂ የአባትህን ቤት እንጂ እግዚአብሔርን ካልሆነ እግዚአብሔርን ባለማክበር ብዙ ጣጣ አምጥተናል። ከዚህ በኋላ የበረከት ዘመን ነው። ጎናችሁ ያለውን ሰው high five ስጡና በቃ አንተ መጽዳት ጀምረሃል። ሃሌሉያ! ንጻት ጀምሮሃል። ህይወት praise God። እግዚአብሔርን እጅግ አድርጌ አመሰግናለሁ። ከዚህ በላይ መሄድ አልፈልግም። የተባረከ ሰው አለ ፓስተር? አሜን። Any ህይወታችሁ ላይ ያለ ማንኛውም ቆሻሻ ነገር ከላያችሁ ላይ ይሰራል። ሌላውና የመጨረሻውን ነገር ልናገር። ከ13 ወንድ ጋር ከ29 ሴት ጋር ከምና እንደ ልቤ እየኖርኩ ምንም አልሆንኩም የምትሉ stop it። የሰው ልጅን ያበላሻችሁ፣ የደፈራችሁ፣ ድንግልና የወሰዳችሁ እናንተ ልጆች ላይ ሳይመጡ ከልጅነታችሁ ጀምሮ እግዚአብሔር ሆይ ያሳሳትኳት፣ ያወናበርኳት፣ የደፈርኳትን ይቅር በለኝ በሉ እስቲ አሜን። የደፈርኩትን ከዛ አንዳንዶቻችን ችክ ያለንን እዚህ እንኳን ቁጭ ብለን እኔ ምንም አላደረኩም ይቺ ለእኔ አይደለችም። አንድ ሰው እንደዚህ እያለ ልክ መንፈስ ቅዱስ ግን ወደ እሱ ሲመጣ አንድ ሰው ጋር አልተኛውም የሚል ሰው 99 ሰው አስታወሰው የጌታ መንፈስ 99 ሰው በመንፈሱ ናችሁ። ወንድ ከሆናችሁ ጊዜ ጀምሮ ሴት ከሆናችሁ ጊዜ ጀምሮ ያለው ወደኋላ ተመለሱ። ጌታ ሆይ ይቅር በለኝ፣ በማይገባ ነገር ብሄድኩበት፣ በማይገባ ነገር ባደረግኩበት በሙሉ ኃጢአቴን ይቅር በለኝ። አሜን። አንሶላ በተጋፈፍኩበት፣ በደፈርኩበት፣ ባማለልኩበት፣ ባታለልኩበት have mercy over me በል። የሰው ልጅን አበላሽተህ ያንተ ልጅ ጋር ተመልሶ እንዳይመጣ ይሰማል። ትላንትና ከትላንት ወዲያ ልጅ ዛሬ ልጅ ወልደሃል። ትላንት ነገ ትላንትና ልጅ ወልደናል። የእኛ ልጆች ላይ አድብቶ ያ እንዳይመጣ የተሰበረ ይሆን፣ የተሰበረ ይሆን። ሳናውቀው በጉርምስና በወጣትነት ተወጥረን ባለንበት ሰዓት ያደረግናቸው ነገሮች ሴት ልጅ ሆና ቤት ተቀጥራ ሕፃን ልጅን ለመድፈር ማለት ቤት ውስጥ ያለ ሕፃን ልጅን ገና ለወጣትነት ያልበቃ ልጅ ትዳራው ነበር። የእሷ sexual ፍላጎት ስለመጣ ገና ሴክስ ማድረግ ያልጀመረ ልጅ ትታገለው ነበር። አደገች፣ ጊዜ ያለፈ፣ ወለደች። ልጇ የተደፈረችው በ10 ዓመቷ ነው። ይህ ሲገባት ማለት እኔ እኮ ነኝ ደፋሪው። ምክንያቱም ነፍሱን የማያውቅ ልጅን ሴት ሆኜ አስገድደው ነበር። ስለዚህ life ኣችን ላይ ያደረግነው ዛሬ የመሰረዝ ጊዜ ነው። ከፍ ይበል ልጆቻችሁ፣ ክብር በኢየሱስ ክርስቶስ ደም የትኛውም አይነት ነውርና ክፋት በዚህ ሰዓት የተሰረዘ ይሆን። ወደ በረከታችን እንዳንገባ፣ ወደ አንተ ፈቃድ እንዳንገባ፣ ህይወታችን ላይ ጠላት ያንጠላጠላቸው ነገር ሁሉ የተረገመ ይሆን። እርገሙት። ክብር ለእግዚአብሔር። የተረገመ ይሆን። አሁን እግዚአብሔር ሆይ ያስወረዱ ሰዎች ንስሐ የሚገቡበት ጊዜ እንዲሆን በኢየሱስ በተባበርንበት በጥንቆላ፣ በመተት፣ በድግምት፣ በአስማት ልጆቻችን ላይ እንዳይመጣ ዛሬ በኢየሱስ ስም የማጽዳት ስራ እንሰራለን። የማጽዳት ስራ እንሰራለን። ቁሙና በእግሮቻችሁ ጸልየን እንጨርሳለን። ክብር ለእግዚአብሔር። የማጽዳት ስራ እሰራለሁ። የማጽዳት ስራ እሰራለሁ። የማጽዳት ስራ እሰራለሁ። በኢየሱስ ስም ልጆቻችንን የሚያሳድድ፣ ጎረቤቶቻችንን የደፈርንበት፣ የቀረበችንን የደፈርንበት፣ የቀረበንን ክፉ ያደረግንበት፣ በስውር ያለ ያልተናዘዝንበት መንፈስ ቅዱስ አሁን አስታውሰን በክርስቶስ ደም የተሰረዘ ይሆን። በክርስቶስ ደም እጆቻችሁ ከፍ በቃ አሁን ፓስተር ብርሃንና ፓስተር ሜርሲ ምን ጠቀሙ ካላችሁ ዛሬ ተጠቀማችሁ፣ ዛሬ ተጠቀማችሁ። Background ኣችሁ በሙሉ የጸዳ ይሆን፣ ቤተሰባችሁ የጸዳ ይሆን፣ ዘር ማንዘራችሁ የጸዳ ይሆን። የተወለዳችሁ ቤተሰብ ላይ ዛሬ ደም ረጫለሁ፣ ደም ረጫለሁ፣ ደም ረጫለሁ፣ ደም ረጫለሁ in the mighty name of Jesus። Okay እሺ፣ አሁን በዚህ ትሄዳላችሁ። አንድ ጊዜ አይናችሁ ከአሮጌ ጋር የምትገዙ ከ Goodwill፣ ከ garage sale ምን ነበር sale፣ estate sale ምናምን sale ዝም ብለህ ዕቃ አገኘው ብለህ አንጠልጥለህ ቤት አትግባ። አሜን ነው። ምን እንዳደረጉት ስለማታቅ፣ ለምን እንደተጠቀሙት ስለማታቅ everything ወደ እናንተ ከመግባቱ በፊት sanctify አድርጉት፣ ቀድሱት፣ አንጹት። አሜን በሉኛ። ዝም ብለሽ ያምራል ብለሽ ለብሰሽው ዕቃ እያልሽ አትምጪ። በዛ ዕቃ ነው ዝሙት የሰሩበት። እያንዳንዱ ዕቃ ደግሞ መንፈስ ይሸከማል፣ Spirit carry ያደርጋል። ስለዚህ የምትጠቀሙ ተጠቀሙ፣ ቀድሱት። እስቲ አሜን። ወርቅ ምናምን እንደዚህ ምናምን ዝም ብለህ ለሌላ ነገር የተሰዋ ስለሚሆን in the name of Jesus, by the blood of Jesus አንተ ዕቃ ቀድሻለሁ። ከዚህ በኋላ እኔ እጅ ላይ ስትገባ ነጽተሃል። ከዚህ በፊት በአንተ ላይ የተደረገ ስራ ሁሉ ሰብሬያለሁ። ምክንያቱም ታቦት ላይ መንፈስ ያርፍ ነበር። እንጨት እኮ ነው። ለጣዖት የተሰዉ እንድትበሉ አልፈልግም፣ ከመናፍስት ዓለም ጋር መካፈል አለው ይላል። ስለዚህ የምትገዙት ዕቃ በሙሉ ማን እንደሆኑ አታውቁም። በተለይ የዚህ ሀገር ሰው አይታወቅም። አጋንንት የሰፈረባቸው ናቸው። ነጭ ስለሆነ መንፈስ የለውም እንዳትል። ስለዚህ anything እጅ ላይ ሲመጣ በኢየሱስ ስም ቀድሼዋል። አሜን። ልድገምና ልናገር፣ ነፃነታችሁ ነው የምፈልገው። ክፍለ ሀገር የተለያየ state የምትዞሩ፣ ሆቴል የምታድሩ፣ የተለያየ ነው። ሆቴል ውስጥ ከመተኛት በፊት ማንኛውም እዛ ቤት የተሰራው መርገም አታውቅም። ያ ቤት ምን አይነት ኃጢአት እኔ አሁን መጥቻለሁ። እዚህ ቤት የተሰራ አጋንንት አሁን ውጣ ውጣ፣ በጌታ በኢየሱስ ልቀቅ ይህንን ሰፈር። ቤት የምትቀይሩ ሰዎች፣ አዲስ ቤት የምትገቡ፣ አሮጌ ቤት የምትገቡ ምን እንደተደረገ አታውቁም። የክርስቶስን ደም ያዙ። አሜን። የአካባቢ ላይ አራጅ መንፈስ ክፉ ልቀቅ ይህንን ሰፈር። አሁን ኃያል መጥቶብሃል። አሜን። አታውቁትም ያደረጉትን ነገር የኖሩትን አታውቁም። ክብር ለእግዚአብሔር። ስትሄዱ በድል ሂዱ። በቃ አሁን መጥተንብሃል፣ ምንም ልታደርግ አትችልም፣ ተቋርጧል ያንተ ስራ። አሜን። እንኳን ሌላ ቀርቶ እዚህ church ላይ እኔ ስመጣ እሱን ያደረጉት። ይሄ እኮ church ነው፣ ግን ይሄ church ወርዷል ካያችሁ። ይሄ የወጣቶች ማዕከል ነበር፣ አንድም ወጣት የላቸውም። እዚህ ስንገባ ግን በኢየሱስ ፍሬ አልባነት ተሰብሯል። የምትገባበት any business እዛ ቦታ ላይ የሚሰራ መንፈስ አንተ ላይ እንዲሰራ ኃያል praise God። Complex የያዛችሁ በቃ የ superiority complex እኔ ሲይዝ ተፈውሳል በሉት። አሁን በእጄ ላይ ያለ አትሰራም ክፋት በሉት። አሜን። ቤታችሁ ላይ እየወሰዳችሁ 48 ነገር አትደርድር። አሜን። እያነጻችሁ ተጠቀሙ። አቤት ልናገር ነበረ ግን ልቀጥለው። Human hair የምትጠቀሙ ተጠቀሙ። እግዚአብሔር የፈረስም ጭራ ይሁን ምንድን ነበር የምንም ይሁን እግዚአብሔር ይባርካችሁ። ግን ያቺ ሴት ማን ነች? ምንድን ነው ያደረገችው? የት ነው ያለችው? ምንድን ነው የተደረገ? አረ በፀጉር ላይ ድግምት አይሰራም? ይሰራል። መናፍስት አሰራር ተመልከት። ስለዚህ ዝም ብለህ አትሂድ። ስትገዛው ያዘው፣ ቀድሰው። ምክንያቱም መጽሐፍ ቅዱስ ሲናገር ለእግዚአብሔር የተቀደሰ ይሆናል፣ ዘይት እርጩበት አላቸው ሲነግራቸው። Anything በጸሎትና በእግዚአብሔር ቃል ምን ያለ ይሆናል ይላል፣ የተቀደሰ ይሆናል። ስለዚህ እንኳን እግዚአብሔር ይመስገን እነ ጀፈርሰን ሞተው አዳዲስ ልብስ ሰጡን። አሜን። እንትን የተገለገሉበትን አሜን አሜን። ጥሩ ጥሩ ልብሳቸውን እንኳን ግን ስትቀበለው ጌታ ሆይ in the name of Jesus በጸሎትና በእግዚአብሔር ቃል ምን ያለ ይሆን የተቀደሰ ይሆናል ብላችሁ በዛ ነገር ሳታደርጉ ዝም ብለህ ሙዝ ሆነህ አትሂድ። ለዚህ ነው የምትበሉትን ምግብ ቀድሱት አይልም የእግዚአብሔር ቃል? በጸሎትና በምን በእግዚአብሔር ቃል የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል። Anything በህይወት ላይ የሚመጣ ነገር do that። ይሰማል አይሰማም? ይሰማል አይሰማም? ነፃነት የተሰማው ሰው፣ freedom የተሰማው ሰው፣ ክብር ለእግዚአብሔር ይሁን። ይህንን ስታደርጉ ግን በአንድ መንፈስ ነው የምታደርጉት። በአንድ መንፈስ ነው የምታደርጉት። አለ የሚባል መብራት አንድ ጊዜ ጥፋልኝና በዚህ አደርጋለሁ። ይህንንም ጀርባ ንቀሉልኝ። ሳሚ፣ ይህንን ጀርባ ንቀልልኝ። ይህንን ጀርባ ንቀልልኝ። ይህንን ቤት እንዲጨልም ነው የምፈልገው። የሚሆነውን ነገር ነው ማሳያቸው። ይህንን ጀርባ ንቀልልኝ። ፈሪ spirit ስላለ እዚህ አሁን በእያንዳንዱ ላይ መንፈስ አየው እያለ ደግሞ ደንግጦ እንዳይጠፋ ማለት ነው። አጥፋልኝ እሱን አሁን ድርግም አድርገህ አጥፋው። እዛ ጋም ያለው አጥፉልኝ። እያበሩ ነው አንዳንድ ሰዎች መብራቱን ፈልገውታል። This is the last። ይህንንም አጥፉልኝ።
Thank you, thank you። ክብር ለእግዚአብሔር ይሁን። ጨልሟል። አረ ድርግም ነው ያለው። አንተያይም። አሁን በደንብ color ሁሉ ሴት ወንድ ጠፍቶብኛል። እስቲ አንድ አለ የሚባል መብራት ይብራልኝ። አንድ አለ የሚባል መብራት ይብራልኝ። አሜን። አያችሁ፣ አያችሁ፣ አያችሁ። ጨምርልኝ፣ ሌላ ብርሃን፣ ሌላ ክርስቲያን ጨምርልኝ፣ ሌላ ጴንጤ ጨምርልኝ። ክብር ለእግዚአብሔር ይሁን። አዲስ ልሳን ጨምርልኝ፣ አዲስ ጸሎት ጨምርልኝ። የት ጠፋ ጨለማው? የት ሄደ ጨለማው? No, ምን መጣ? እናንተ የዓለም ብርሃን ናችሁ። እናንተ ስትገቡ ጨለማ ይገባል። ሃሌሉያ! እናንተ ስትገቡ ጨለማው ምን ይላል? የት እንደሄደ አሁን ጨለማው የት ነው የተሸጋሸገው? የት ሰፈር ነው የገባው? ስለዚህ ያንተ መግባት ጨለማን ያስወጣዋል። ግን ንገረው፣ እኔ ጨለማ ነኝ አትበለው። ብርሃን መጥቶብሃል። የኢየሱስን ስም ይዤብሃለሁ፣ ደሙን ይዤብሃለሁ። በሌላ አትሰራም። አሜን። ለዚህ ነው የተከራየው አልቤርጎ ላይ ተኝተህ ከፍለሃል 200 ብር መተኛት አቅቶሃል። ትገላበጣለህ። አንተ የከፈልከው ለመንከባለል አለ ለመተኛ። ምክንያቱም ትላንት ግን እዛ ጋር የተሰራ ስራ አታውቅም። በኢየሱስ ስም እዚህ ቤት የገባ የትኛውም ነገር ውጣ ስትለው ይወጣል፣ ይባረራል፣ ጌታ ይገባል። ጎናችሁ አለ አንድ ሲያዙኝና ሞቻ ታፓ ኤላ ፕሮታ ለፋያ ታፓያካ ኦና ማሻታ ላፓራባያ የመጨረሻ ጸሎት ቡር ለባሃሻ ታላፓ። አሜን አሜን። ሜክሲ የመጨረሻውን ጸሎት ትጸልይ። እኔ ጨርሻለሁ። አሜን። ያልከተትሻቸው ነገሮች ካሉ መንፈስ ቅዱስ ከቷቸው።
ሴፓራባ ሳንደ ሸካቱሳ ፓራባ ላዲኔሞሳ በተሰጠን በልጅነት ስልጣን በኢየሱስ ክርስቶስ ስም እናገራለሁ። በሀያት በቅድመ አያት በጎረቤት ባደግንበት ሰፈር በተማርንበት ትምህርት ቤት የተሰራ የትኛው መርገምና መድግምት በኢየሱስ ስም የተሰረዘ ነው። ባለማወቅ በህይወት ጥራት እጣት እግዚአብሔር ብዙ ነገር ውስጥ ገብተን ሊሆን ይችላል። ኢየሱስ ደም ስለፈሰሰ እናመሰግን። ምክንያት አግኝተህ ትከተለን የነበረ ጥላ መንፈስ አሁን መቋረጥን አደረግንበት። ክርስቶስ ውስጥ ገባ፣ ተሰወረ። ስለኛ መርገም ስለሆነ ከአንተ እጅ አወጣን። ከአሁን በኋላ አይሳካልን። በኢየሱስም ንብረት የሌላችሁ ሰዎች ንብረት ሊኖራችሁ ይጀምራል። ዘራችሁ አንድ አንድ ቤተሰብ አለ፣ ዘሩ ንብረት ኖሮት አያውቅም። መሬት ይኖረዋል እንጂ ቤት ሰርቶ አያውቅም። ንብረት እንዳይኖራችሁ የሚያደርግ እየተከተለ የመጣ መንፈስ አያታችሁ ላይ የተሳካለት፣ አባታችሁ ላይ የተሳካለት በኢየሱስ ስም ከእናንተ ላይ ሰበርኩት፣ ሰበርኩት፣ ሰበርኩት። ቤት ትሰራላችሁ፣ ብዙ ለልጆቻችሁም ቤት ትሰራላችሁ። ንብረት እንዳይኖራችሁ ያደረገ መንፈስ በኢየሱስ ስም የተሰበረ ይሁን።
መንፈስ ቅዱስ፣ መንፈስ ቅዱስ።
ማሮራ ባዣንዳስ እሰብርሃለሁ። በሽታ፣ ስኳር በሽታ፣ ደም በሽታ ምን አለ አይደል? በቃ ስሙ የማይታወቅ ከቤተሰብ እየመጣ የሚሄድ ምንም አይነት በሽታ አሁን በኢየሱስ ስም አቋርጠሃል። አይሆንልህም። እኔ ላይ አትተላለፍም። እህቶቼ ላይ ወንድሞቼ ላይ አትተላለፍም። የኛ ዘር የኛ ደም የኢየሱስ ስጋና ደም እንጂ የኛ ዘር የዘራችን አይደለም። በኢየሱስ ስም አቋረጥን። Succeed ያለማድረግ መንፈስ፣ ነገር ጀምሮ ያለመጨረስ መንፈስ፣ ትምህርት ቤት ገብቶ ያለመመረቅ፣ ልክ መመረቂያ ሰዓት ላይ መውጣት፣ አጭቶ አጭቶ የማግባት አንድ ወር ሲቀረው ማቋረጥ፣ በኢየሱስ ስም ሰብረሃል። ሰብራ ከልጆቼ ላይ ሰብራለሁ። ከወንዶችና ከሴቶች ወንድምና እህቶቼ ላይ ሰብራል። በኢየሱስ ስም አለመከናወንን ሰብረሃል። ተሰሚነት ማጣት፣ ትልልቅ ስራ እየሰሩ በእናንተ ነገር ሰው effective እየሆነ እናንተን ግን እታች የሚያደርግ የበታችነትን መንፈስ ሰበርኩኝ። አሁን የምትሰሩት ትንሽ ነገር ትልቅ ይሆናል። የምታጨበጭቡት ድምፅ instrument ሆኖ ይሰማል። ቢዝነስ መስራት ትፈልጋላችሁ፣ መጀመር ትፈልጋላችሁ፣ ታጠራቅማላችሁ። ልክ ገባዋለሁ ስትሉ ግን የሆነ ነገር ይመጣል። ዛሬ በኢየሱስ ክርስቶስ ስም ይህንን የመርገም ኃይል ሰበር ነው። You're free። እኔ ደግሞ ያልታየኝ እናንተ በቃል ውስጥ ያያችሁትን ራሳችሁ ስበሩት። ለእናንተና ለቤታችሁ ራሱ ተዋጉ። ስለ ክርስቶስ ኢየሱስ ደም እግዚአብሔር ስም ይባረክ። በኢየሱስ ስም ሰዓቱ ሄዷል። ስለዚህ ቡናና ሻይ አለ፣ ኑ ጠጡ።
እግዚአብሔር አምላክ ይባርካችሁ። የሚቀጥለው ሳምንት እውነት ደግሞ ሌላ ነው። ሮብማ የተለቀ ነው። እግዚአብሔር ይባርካችሁ። አቤቱ መባረክም ባርከህን፣ መርገምን ከላያችን ላይ ሰብረሃል። እጅ በእኛ ላይ ነው፣ እንዳያሳዝነን ከክፉ ሁሉ ተጠብቀናል። በኢየሱስ ስም